የሚባል ነገር አለ። የሆነ ጊዜ ተገናኝተን ነበር። የሆነ ጊዜ አንተን አግኝቼክ ማለት ነው፣ አበሻዊ ጋር የተዋወቅ ነው እና አቤሎ how to ሚል ቻናል ልጀምር ነው ምናምን ስልህ እኔም how to ሚል አንድ አስቤያለሁ ምናምን አልከኝ ማለት ነው። ከዛ የተሰማኝ ስሜት የዛን የዛሬ 6-7 ወር እና በቃ የሆነ ሰው ልጀምረው ስትል የሆነ ሰው የጀመረብህ ይመስልሃል ማለት ነው። ዓለም ቢሊዮን ህዝብ ነው ያላትና የትኛውንም ነገር ሰው የጀመረውን ነው የምትጀምሩት። ሌላ አዲስ ነገር አይደለም የምትፈጥሩት። ግን competition ኑን crisis ኡን ግን ታስተውሉ ማየት ይኖርብሃል። አሁን አንተ እንትንን ታያለህ ማለት ነው፣ circle ን ታያለህ። እዛ ላይ በጣም ነፍ ሰው ሲገባበት ትንሽ ፈቀቅ ትላለህ እና ይሄ ያልተጀመረ ነገር ለመጀመር የሚያስቡ ሰዎች እንዲሁም ደግሞ እኔ ልጀምረው ስል ተጀመረብኝ እኮ በቃ የሚሉ ሰዎች ምን ትላቸዋል? እርግጠኛ ነኝ ብላቸዋል የሆነ ነገር።
ከአንድ ነገር ልጀምርልህ። እኛ ሀገር የዩቲዩብ ብዙ ዩቲዩብ ገና አልተሰራም። 99% አልተሰራም። Like ፈልግ፣ ሶስት ነገር ልታገኝ ትችላለህ። Reaction ልታገኝ ትችላለህ፣ ብዙ ዜና፣ ብዙ ነገር ልታገኝ ትችላለህ። ከዛ ውጭ በቃ የሀገሮች ጉብኝት ምናምን እንደዚህ።
ውስን ነው እሱ።
Niche አይተህ ታውቃለህ? የተለየ እንደገና የ couple ኦች።
የ couple ኦች ያው
የሚገራርም ሌላ እኮ መአት niche አለ ዓለም ላይ። እኔ የሚገርመው የሆነ በጣም ውጭ የምገርምባቸው ቻናሎች መሀል አንዱ አንድ መቃብር የምታጥብ ልጅ አለች። ካወካት የጽዳት ሰራተኛ ነች። ዩቲዩብ ሳትጀምር የጽዳት ሰራተኛ ነበረች። ከዛ ዩቲዩብ ላይ መጣችና ምን አይነት content እንደሰራች ታውቃለህ? ሄዳ የመቃብር በጣም የቆሸሹ መቃብሮችን እያጠበች ታጸዳቸውና ሻማ አበባ ምናምን ታደርግና story ያቸውን ታነብና እዛ ላይ እያወራች ስታጥብ እዛ ላይ እያነበበች ስለነሱ ህይወት እያወራች ነው። ኦ በልጅነቱ ነው የሞተው፣ በጣም ያሳዝናል፣ life ብዙ ገጠመኝ ያለው ምናምን ምናምን እያለች I was እንዴት እንደሚይዝ በቃ ጭንቅላትን እና
ከዛ ስታወራ ሰምቼዋለሁ።
Yeah፣ ጨርሳ አጥባ before እና after ታሳያለች። ከዛ ቤተሰቦቹ ሲመጡ እንዴት ደስ እንደሚላቸው imagine፣ ልጃቸውን ለማየት አባታቸውን ለማየት ወደ መቃብር ስፍራ ሲሄዱ እኔ በጣም ተገረምኩ። ፈጠሯ አንድ በል። ሁለተኛ magnet fishing እኛ ሀገር የለም። አይተው ከሆነ በውጭ ቻናሎች ላይ in millions የሚታይ ነው።
ቲክቶክ ላይ ራሱ።
Hopefully yeah እኔ በቅርቡ ጀምረዋለሁ። ለምን equipment ኡን ምናምን ገዝቼ ያለኝ ኢትዮጵያ በቅርቡ ጀምረዋለሁ channel። Seriously የምሬን ነው የምልህ። እንደ አንድ ቻናል ከፍቼም ባይሆን እንደዚህ ሁለተኛው ቻናል ላይ እንደ አንድ እንትን እጨምረዋለሁ። የለም እኛ ሀገር magnet fishing። ውሃ ውስጥ እኮ ወንዝ ውስጥ ብዙ የተቀበሩ ነገሮች አሉ። እነሱን ፈልጎ ማውጣት፣ ብዙ ድብቅ ነገሮች ሰው ማየት ይወዳል። ባልና ሚስት አሉ ቆሻሻም ቦታ የሚዞሩ፣ ከቆሻሻ ላይ የሚገራርም ነገር መጽሐፍ ያገኛሉ። በቃ ይስቃሉ እያነበቡ፣ የሆነ ነገር ቁልፍ ያገኛሉ፣ ብር ያገኛሉ፣ ጌጣጌጥ ያገኝ እስቶ የሚገርም content ነው።
Yeah፣ እኔ ቅድም አንዲት ልጅ አግኝቼ ማለት ነው፣ ሌላ platform ላይ ነው ያገኘኋት ማለት ነው። የመንግስት ሰራተኛ ነች። አሁን ኢትዮጵያ ውስጥ የመንግስት ሰራተኛ የሚበላውን ፍዳ ሁሉም በአንጀቱ ነው በውስጡ ነው ያለው አይደል? እና ሁሉም ያማርራል። ጠዋት ወጥታችሁ 11 ሰዓት ሰልፍ ስትሰለፉ፣ ሰልፉ በስንት ደቂቃ እንደሚደርሳችሁ፣ ታክሲ ውስጥ ያለውን ክርክር፣ ይሄ journey ውን ሰው pick ማድረግ content የሆነ ሰው እንዲህ ብድግ አድርጎ እንዲሰጠው ይፈልጋል። እኔን ጨምሮ የሚሰማኝን feeling ነው። እና የመቃብሯን millions ተከታይ ነው ያላት፣ I think one point ምናምን።
በጣም በጣም ብዙ እንዴ ቪዲዮ ራሱ እንዴት viral እንደሚሆን ምናምን ነገር ስታየው even Walmart ምናምን ትገባና ምንድነው የምታደርገው ያስቀኛል። ሄዳ ምናምን ታያለች restroom ኣቸው፣ look አሁን እንግዲህ restroom ኣቸው እንዴት እንደቆሸሸ ላጽዳላቸውና ልውጣ ብላ አጽድታው ትወጣለች። This is content።
በቃ እዛው invest አድርጋ እዛው ቀይ ገዝታ እዛው አጽድታ ትወጣለች።
Even አንድ የሆነውን ልንገርህ፣ በጣም የሚያስቅ ገጠመኟን ልንገርህ። Walmart ገባችና ስታጸዳ አገኟት ማለት ነው። Supervisor ኡ ምን እያደረግሽ ነው? እንደዚህ እንደዚህ እያጸዳው ምናምን ነገር ሽንት ቤቱ ቆሻሻውን አግኝቼው ምናምን። ከዛ ውጪ ብሎ ፖሊስ ጠራ። ሁሉንም ቀረጸችው ከነ ፖሊሱ ከነ እንትኑ ምናምን ቀርጻ ለቀቀችው። Walmart ጠርቶ ነው ይቅርታ የጠየቃት። ጠርቶ ማለት ነው። Gift ሰጥቶ ምናምን እናመሰግናለን ብሎ እዛ supervisor ኡ አባረራት። ያንን ሁሉ ቀርጻ ለቀቀችው። Just በእኛ ሀገር context አታስበው፣ just ዝም ብለህ እንደ ሌላ ሀገር አስበው እና ለቀቀችው ዩቲዩብ ላይ። ከዛ Walmart ጠርቶ ምን ያህል social media influence እንደሚያደርግ ነው የምታየው። እና ብዙ idea ዎች አልተነኩም። በተለይ value የሚጨምሩ፣ በሰው ላይ value የሚጨምሩ፣ የሆነ ማወቅ ወይ የሆነ ነገር add የሚያደርጉ ገብቶሃል። አሁን fun የሚያደርጉ ነገር ለምሳሌ prank ይረሳል። በአንድ ቀልድ ሁለቴ አትስቅም። Seriously።
Of course.
የሆነ ቀልድ ኮሜዲያን በአንድ ቀልድ ሁለቴ አትስቅም ማለት እንደው ከእንትን ካላልክ በስተቀር። ስለዚህ ቀልድ ምናምን ምናምን ቶሎ የሚረሱ ናቸው። Content ማለት ግን ሰው ላይ የሚቀር፣ ለምሳሌ አይቶህ የሚያስታውስ። ኦ እኔ አሁን በጣም ደስ የሚለኝ ልንገርህ፣ ሲያገኝ እንትን ሀገር እኮ ያሳየህን ነገር ምናምን ሲሉ ደስ ይለኛል።
Yeah፣ ጥለህባቸው አልፈዋል። አሻራ አለ።
Yeah፣ ሁሌ ሲያየው፣ even ያን ነገር ሲያየው ራሱ፣ ያን ነገር ሲያየው ዝም ብሎ አሁን ግሪክ ሲመጣ ግሪክ እስቲ አቤል ያሳየንን ቦታ እንሂድ ብሎ እንዲያስብ ነው የምፈልገው እኔ።
Of course፣ ብዙዎች እንደዛ እንዲያስቡ እያደረግክ እንደሆነ እኔ ራሱ አይምሮ ላይ አሁን ያው የውሃ ቦታ እኮ ቀርቶብኝ እኮ ነው መሄድ ስለማልችል ሂድልኝ እኮ የምልህ።
Yeah፣ እና የሚቀር እና content ማለት value add የሚያደርግ ሲሆን ማለት ነው።
ሂድልኝ እኮ ነው።
Even ቪዲዮን አይቶ ራሱ መርሳት አይችልም። አንተን ለሰው ያወራል። Mouth to mouth promotion ውስጥ ትገባለህ። እንትንን አታውቀውም እንዴ እንደዚህ የሰራው ምናምን ነገር። ግን እንዳልኩ አሁን reaction ቪዲዮ ሲሆን ወይ እንትናን የሰደባትን ግን አይተዋል እንትና ላይ mood ያስባል እና እኮ አይደል?
አዎ። አይ የትኛው reaction ላይ ራሱ እንዳየኸውም አታስታውሰውም። To be honest.
አይ ሰውየውንም ራሱ reaction የሚሰራውንም መንገድ ላይ ስታገኘው ለምሳሌ እንትናን እኮ የሰደብካት በጣም አሪፍ ነው ና ሰላም በለኝ ምናምን የምትለው ወይስ እንትና ላይ mood ስትይዝ በጣም ነው የሚመቸኝ ጨብጠኝ ነው የምትለው?
ይሄ good point ነው። አድናቂ ነኝ።
እንዴት ነው የምታደንቀው? ለምሳሌ ስታደንቅ?
አስቤው አላውቅም። አበሻ ያስበው ታውቃለህ?
ነው።
Editor ኤን የጠየቀኝ አንዴ አሁን እንደዚህ የሰው ቪዲዮ የሚሳደቡ ሰዎች አሉ አይደል? አሁን እነሱ ግን መንገድ ላይ ሲያገኛቸው አድናቂ እንዴት ነው የሚላቸው? ላይ እንትናን እኮ የሰደብካት ና ጨብጠኝ ነው የሚለው። ምንድን ነው?
አሰዳደብ ግሩም ነው።
እንደዚህ አይነት ስድብ ሰምቼ አላውቅም።
Yeah፣ ምን ብለህ ነው የምታደንቀው?
ትንሽ ይከብዳል።
አይደለ እንዴ? ምን?
ስለዚህ like እንዳልኩ ቀልዶችም ያረጃሉ። ለምሳሌ ቀልድ አሁን ያረጃል። እንዳልኩ አሁን በ90ዎቹ እኛ ትምህርት ቤት ሆነን የምንቀልደው አሁን ብንነግረው ላያቅ ይችላል ሰው። ቴፕ ላይ ምናምን ብትቀልድ አሁን ማን ይሰማል? ገብቶሃል? ቴፕ ራሱ አያውቅም አሁን ያለው generation።
Record በዛ record እያደረግኩኝ ዘፈን ዘፍን ነበር ብትለው ማን ያውቃል? ያሁኑ ሰው።
እሱን 120 ላይ ብትቀልድ፣ የሆነ ድራማ ላይ ብትቀልድ፣ የድሮ በቃ ሶስቱ የሌሊት ወፍ ምንድን ነው የሆነ ሶስቱ ወፎች ምናምን የሚል ልጅ ሆነን ህብረት ትርኢት ምናምን አሁን ማንም አያውቃቸውም፣ ያረጃሉ።
ሶስቱ ወፎች፣
ገብቶሃል? So ስለዚህ ምንድነው always value ያለው ነገር ስትሰራ ግን ሰው ጭንቅላት ላይ አለመቀመጥ አትችልም። የሆነ ሰው ራሱ ሲሰራው ኦ ይሄንን እኮ እንትናም ሰርቶበት ነበር ይልሃል። ከዛ ስትሰራ አንተም ከዛ አስበልጠ ወይ አሁን ሚስተር ቢስት ስለ ፒራሚድ ሰራ፣ አይተኸዋል? የፒራሚዱን ቪዲዮ?
አላየሁትም።
ግብፅ ሄዶ አዎ፣ አሁን 5 ቀን 6 ቀን ግብፅ ሄዶ የሚገርም ሌላ content creator የሰራውን ነው የምነግርህ።
በቅርብ የተፖሰተ ነው። አላየሁትም።
የሚገርም ነገር ማለት ነው። ግብፅ ሄዶ የግብፅ መንግስትን አስፈቅዶ ምናምን ፒራሚዱ ለብቻው ተጸድቶለት ለብቻው ተከልሎለት ነው የሰራው። እና የሚገርም content በቃ ሙሉ ፒራሚዱ ዙሪያ ያለ ጉድ ብዙ ነው፣ ግን ፒራሚዱን አጸድተው ማንም ሰው እንዳይጠጋ አድርገው ሙሉን አጥሮ ነው በሚገርም production የቀረጸው ሚስተር። ከዛ የሚገርም ቪዲዮ ሰርቶ በቃ ዓለም እየተነጋገረበት ነው። ከ100 ሚሊዮን view አልፏል። አሁን የሆነ YouTuber ሄደና ምን የሚገርም ርዕስ ነው የሰጠው። ሄዶ ምንድን ነው ያለው? ሚስተር ቢስት ያላሳያችሁን ላሳያችሁ ብሎ ምን እንዳሳየ ታውቃለህ?
በቃ
እዛ ፒራሚዱ ዙሪያ ያለ የ scam ብዛት።
Yeah፣ ደሬ ለቆት አይቻለሁ።
ማለት ሚስተር ቢስት አላወቀውም። ለምን? አጸድተውለት ስለሆነ የሰራው አላየውም ያንን ላይ።
ከባባድ scam ኦች አሉ። Yeah.
ስቃዩን ያሳዩት በቃ ስቃዩን የሚተባበሩ ይመስሉና ፎቶ ላንሳ ምናምን ና ቆንጆ እኔ አነሳለሁ አምጣው ስልክህን ይሉና አንስተውክ ምናምን አምጣ $100 አምጣ ይላል። እንዴ እኔ ነኝ ያነሳው ምናምን እዛ ይጨመድዳል። በሰው ሀገር ሄደህ ምን ታመጣለህ?
Yeah፣ ያስነዱህና ጋሪ ግመል ያስነዱህና የሚጠይቁ ገንዘብ ከባድ scam። የሆነ ሰው ቪዲዮ ሰርቼ አንተ ግን አልሰራበትም።
Scammer ኦች ናቸው። አዎ በጣም scammer ኦች። እና ሄዶ ልጁ ምን ሰራ? ይሄንን ሰራና አሁን ማሳያችሁ ሚስተር ቢስት ፈጽሞ ያላሳያችሁን የፒራሚዱን side ነው ብሎ።
እርግጠኛ in millions ነው ከሱም።
Creative, yeah፣ እሱን እኮ ነው የምልህ። So creative። በቃ ብዙ ሰዎች even ግብፃውያን ራሱ fact እያሉ በቃ ትክክል ነህ እያሉ። እና content ማለት ሁልጊዜ የተሰራ ሳይሆን አሁን አልተሰራበት በሌላ side ምን አለው አሁን አይተህ አታውቅም? The dark side of እንደዚህ፣ the dark side of እንደዚህ፣ የዚህኛው ደግሞ ሌላ side አለ አንተ ያየህበት። አሁን ዛሬ እኔ ቬጋስ ሄጄ ያየኋቸው በጣም ብዙ disgusting ነገሮች አሉ። እነሱን ሰራው። ቬጋስ ውስጥ ደግሞ at same time በጣም ጥሩ ነገሮችም አሉ።
ተቀየረ።
ገብቷል። እነሱን ደግሞ explore አድርገህ ያልታየውን side ደግሞ ትሰራለህ። So
Content ራሱ ማሰብ ትችላለህ። ራሱ ያንተን ቪዲዮ እያየሁ
አያልቅም። Yeah.
ያንተን ቪዲዮ አይተህ እሱን duplicate ከማድረግ instead አቤል ቪዲዮ ላይ ያልተካተቱ ምናምን አሁን የሚስተር ቢስት yeah።
ሌላ direction አየው፣ ሌላ direction፣ ሌላ direction። ሁሉ ነገር content ነው by the way፣ ሁሉ ነገር የሚሸጥ ነው። አንተ አሻሻጥ ከቻልክ by the way ጥሩ እኮ እንደዛ ነው እኮ። የሚሸጥ ሰው፣ መሸጥ የሚችል ሰው ምንም ነገር መሸጥ ይችላል። ይህን principle ታምንበታለህ።
Of course.
ምንም ነገር መሸጥ ይችላል። ጥሩ ተናጋሪ ከሆንክ ማለት ነው። ጥሩ ተናጋሪ፣ ጥሩ አሳማኝ ከሆንክ። አሁን ደላሎች ነው ያቸው እንዴ ቤት ሲል አረ ወንዝ ያለው ነው ምናምን ይላል። ስትሄድ በቃ የሆነ የሚገርም ቤት ነው ይላል እንዴ ምናምን። ከዛ ያሳምናል። ሳትፈልግ አንተ አምስት ክፍል ቤት ጠይቀህ አንድ ክፍል ቤት ያስገባል አሳምኖ።
ለጊዜው ብሎ አመቻች። እኔ ከ value ጋር በተገናኘ የሆነ ጊዜ ላይ ቲክቶክ ሊዘጋ ብሎ ማለት ነው ጃጎ app ላይ ሄድን ማለት ነው። እና ጃጎ ላይ ሁሉም ያገኘው ሲያስገባ ነበር። ሚሊየንም ኖረ ምንም ኖረ እዛ በቃ ሁሉም welcome ነበር ሰው። እና እኔ just ማንንም ነው accept ማድረገው። እኔ ጋነንኩም ሰው ምንም የለኝም እኔና መጥቶ አበሻ ያልነበራችሁም እና እኔ normally ከዩቲዩብ ጋር ከ social media ጋር ነበር ምሰራው እና የሆነ ሰዓት ላይ እጄ ላይ አይፎኖች አሉ እና ስለ አይፎን ነው ብዙ አይፎን ላይ hide የሆኑ setting ኦች ምናምን እሰራለሁ እና በቃ በአንተ ቪዲዮ ሄጄ cash ከፍዬ ነው አይፎን 16ን ገዛው አለኝ ማለት ነው። መጥቶ አስበኸዋል? እኔ አይፎን ምንም አልከፈለኝም እኮ፣ ግን በቃ የኔ ቪዲዮ አይፎን እንዲወደው ያደረገው ማለት ነው ያን ሰውና wow ነው ያልኩት። በቃ እንደዚህ ይሄ ቅድም ያልከውን አሁን ከመደነቅ ጋር ምናምን የሆነ ሰው ሲልህ okay አይ በቃ መሰራቸው ነገሮች ለካ የሆነ ነገር impact እያደረጉ ነው ትላለህ እና
That's why influencer ማለት
Exactly፣ እሱ በጣም ሊታሰብ ስትራቴጂ ሊኖረው ይገባል ብዬ አስባለሁ። ሰው ሲጀምር ትላንትና የተጠየቅነው ጥያቄ ምናልባት ካለች የምትሰማናለች ብዬ አስባለሁ።
ሳሚዬ፣ በዚህ በጣም ይቅርታ ላስቁማችሁ መውጣት ስላለብኝ። እኔ ጋር በጣም ሰው እየጨመረ ነው እየመጣ ያለው እና መስማት የምትፈልጉ ሰዎች ወይ ወደ ሳሚ ወይ ያሉት
አቤል ጋር ላካቸው። አቤልም አይቆይም መሰለኝ። Yeah.
ይቀንሳል ብዬ ስጠብቅ እየጨመረ እየጨመረ ነው እየሄደ ያለው።
ወደ እኔ እንዳይል እኮ ነው። ይኸውልህ፣ ወደ አቤል እንዳይል ወደ ሳሚ ሂዱ።
አንተ ደግሞ marketing ነው።
አቤል ጋር አቤል ጋር እንዳትሄዱ፣ ዞላ ጋር ወይ ደግሞ ሳሚ ጋር ሂዱ።
አይ አንተ ጋር ብለው እንዲመጡ እኮ ነው።
ወደ ሳሚና ወደ አቤል ወደ ዞላ ሂዱ ነው የሚባለው።
እሺ።
ይቅርታ guys፣ እኔ መውጣት ስላለብኝ ነው።
Culture ኡ ይዞኝ እኮ ነው ልግደርደር ብዬ እኮ ነው።
ያለ ፕሮግራም አስቀምጠንህ ይህን ያህል information ስለሰጠህን
እሺ አበሻችን።
ይመችህ አበሻዊ፣ እናመሰግናለን፣ እንወድሃለን በጣም፣ እግዚአብሔር ይስጥልን።
Thank you, አበሻዊ።
ሰላም ደራ አበሻዬ።
አሜን አሜን። ሰላሙ ነው።
Thank you አበሻችን። ምን ልል ነበረ? ከ content ጋር በተገናኘ just የ value ነገር ምንድን አለችን ታውቃለህ? ልጅቷ just የ charity ነገር ነው የምትሰራበት እና ሳትጠብቀው famous ሆነች። በቃ ድንገት ብለህ የሆነን ሙያው ላይ ትገባና without any strategy 50 ሺህ 100 ሺህ ሰው ሲከተልህ ምን እንደምታደርገው ይጠፋህና time ን ይወስድብሃል። By the way social media በጣም time እንዴት እንደሚወስድ አታውቀውም። አሁን ራሱ ምን ያህል ሰዓት እንደቆየን ራሱ ስናየው ነው እንዴ ይሄን ያህል እንላለን እና እያባከነች ነው የመሰላት። በጣም በህይወቷ successful ነች እና succeed ያደረገች ነች። ሜናችን አንተን አስወጥተን ነበረ። አቤሉን እንትናን አቤሎን የተካ ነው መጣ እንዴ። እና ምን እንዳሰበች ታውቃለህ? በቃ time ኤን waste እያደረግኩ ነው የሚሰማኝ እና የ social media ን power የእኛ ሰው ወይ follower ማግኘት by the way አንተም የሆነ ጊዜ ስታወራው ሰምቻለሁ። አንተ ያለ ተከታይ ኢትዮጵያ ውስጥ ሆኖ ነው እንጂ ሌላ ዓለም ላይ ቅድም ትላንት ነው ዛሬ ለሜና የሆነ ቪዲዮ ልኬለት ነበር ማለት ነው። እና ኦላፍ ሾልስ አሁን ምርጫ ደርሶባቸዋል፣ አስራ ምናምን ቀን የቀራቸው ማለት ነው። እና ምን እንዳደረጉ ታውቃለህ? ልጁ ህፃን ልጅ ነው፣ underage ነው ማለት ነው። 14 ዓመት 15 ዓመቱ ነው እና ወደ 300 ሺህ ምናምን ተከታይ ያለው ብዙ ሰው ያየዋል። የፓርቲው የጠቅላይ ሚኒስተሩ ፓርቲ SPD ይባላል ማለት ነው። እና ቲክቶክ ላይ ጻፈለት formal የሆነ invitation፣ ጠቅላይ ሚኒስተሩ እንደዚህ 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 ሊያገኝ ይፈልጋል፣ እዚህ ስቱዲዮ ላይ ከ15 ሰዓት እስከ 17 ተኩል ከ content creator ኦች ጋር ቀጠሮ አለን እና እዛ ላይ እንድትገኝልን ምናምን ብለው፣ ከዛ እንዴት ነው content ልታቀርብ የፈለግከው፣ እዛ ላይም support ልናደርግ እንችላለን። በቃ formal የሆነ ነገር ሰሩ ማለት ነው። እና ልጁ አለመብሰሉ screenshot አስገብቶ ቪዲዮ ሰራ ማለት ነው ቲክቶኩ ላይ። ከዛ አይቼው እንዴት እንደዚህ በጣም ገብተዋል፣ ራሳቸውን ዝቅ ያስደርጋቸዋል as a party as a መንግስት። ከዛ ቪዲዮን ሳየው ሄዶ ሰርቷል ከኦላፍ ሾልስ ጋር ሄዶ ቪዲዮ ሰርቶ ወደ 200 ሺህ like አለው፣ in millions view አለው ምናምንና share አረጋለሁ ልጁን። ከዛ ለሜና ልልክለት ማለት ነው። ለሜና ልልክለት ሳየው አስጠፍተውታል ማለት ነው። ያቺን ፎቶ የ invitation ኗን ማለት ነው። እና የ social media ሲኖርክ እንግዲህ የሁሉም ነገር በር ይከፍታል። በእኛ ሀገር context በጣም ጠበብ ያለ ነው እንጂ እጃቸው ላይ ያለውን ነገር value አይሰጡትም። የኛ አሁን just በቃ መፈመስ ሳይሆን ይሆናላ follower ስታጣ ወይም ደግሞ subscriber ኦች ላታገኝ ስትችል ምናናንቀው ምናጣጥለው ነገር አለ። ግን power ኡ ይለያል ብዬ አስባለሁ። እና የሚከፍታቸው በሮች አሉ ብለህ ታስባለህ? እኔ ትልልቅ በር ይከፍታል ብዬ ከሚያስቡት ነኝ። ከጠቅላይ ሚኒስትር ጋር የሚያገናኝ ከሆነ it's huge opportunity ብዬ አስባለሁ። እና አሁን ላይ ያሉት ደግሞ እዚህ ዘመን ላይ ያለ content creator ደግሞ ዋሽንግተን ዋይት ሀውስ ድረስ የ invitation እንትን ይሰጣቸው የተባለ ነው። ቲክቶከሮች ሰምተሃል ብዬ አስባለሁ። እና አፍሪካ ዩኒየንም ሜና እየነገረኝ ነበር። አፍሪካ ዩኒየንም ቦታ ይሰጣቸው ምናምን እየተባለ ነው፣ just እንደ ጋዜጠኛ ማለት ነው። እና ይህንን ሰው እየሰማ social media platform ኡን seriously መያዝ የለበትም ብለህ ታስባለህ? አንተስ የከፈቱልህ በሮች እንዴት ታየዋለህ? ይሄንን just አጠር አድርገህ የምትለው እኔ ያረዘምኩ።
በጣም አሪፍ ጥያቄ ነው። ታቱ አለ comment ላይ።
ታቱ
ታቱ እንዴት ነህ? ደህና ነው። ያው ከቻልክ ግባ፣ እንዴት እንደምናስገባው ባላውቅም ግን ግባ።
ዞላዬ ትቆያለህ? ዞላዬ ከተኛ ዞላዬን ቀይ።
እኔ ልውጣና ጠዋትም እኔ ልተኛ፣ ጠዋትም ወደ መንገድ ስለሚሄድ ስላገኘኋችሁ ደስ ብሎኛል።
ታቱ ስላለ ታቱ በራስህ live ገብተህ ምናምን ነው የምትቀላቀለን።
Thank you ዞላዬ፣ እንጻጻፋለን። ያውቀዋል ያውቀዋል። በራሱ live ይግባና invite እናደርገዋለን። ዞላዬ ተባረክልን። ዞላን ማታውቁት ሰዎች check አድርጉት፣ follow አድርጋችሁት ብትሄዱ በጣም የሚጠቅማችሁ ሞዴል የሆነ ወንድማችን ነውና ዞላዬ አብረን ስላመሸ በጣም thank you ወንድሜ።
Thank you ሁላችሁንም፣ ሰላም ደሩልኝ።
ከእንትን እሺ፣ ደህና ደር ዞላዬ፣ thank you።
እሺ።
አንዱ ቅድም ስላወራህ ነው፣ ስለ ታዋቂነት ምናምን ስታወራ ከዚህ ልጀምር ብዬ ነው። አንዱ ምንድን ነው፣ ሰፈር ውስጥ የሆነ በጎ ማድረግ ይወዳል እና በጎ ሲያደርግ በቃ ለዛም ሲሰጥ ምናምን ይሄ መልካሙ ልጅ ምናምን ምናምን እየተባለ famous ሆነ። በቃ ሳያስበው በቃ በጣም famous ሆነ። ከዛ እሱ ደግሞ በቃ ሰላም ነሳው። በየሄደበት ሁሉ ሰው እርዳን ይለዋል ምናምን፣ በቃ comfortable ሆነ ሰፈሩ። በቃ ከዚህ አካባቢ መሸሽ አለብኝ ብሎ ከዛ ሲሸሽ ወደ ሌላ አካባቢ ሲሄድ የአካባቢው ሰው ፎቶውን ለጥፎ እንፈልገዋለን በቴሌቪዥን በምን በምን ሲያስነግሩት famous ሆነ ሀገሩ ላይ። ደግሞ አስበው ከመንደሩ ሀገሩ ላይ ምናለ በሄደበት ሁሉ ይኸውና አይደል አንተ እየተፈለግክ ነው እያሉ famous ሆነ። አይ በቃ ይሄን ሀገር ለቅቄ ልሂድ ብሎ ሀገር ቀይሮ ሌላ ሀገር ሄደ። ከዛ በቃ በሰላም አንድ አመት ምናምን እዛ ኑሮውን ጀመረና እዛ እየኖረ እያለ ድንገት እያለፈ የሆነ ልጅ ሰምጦ ያያል ውሃ ውስጥ ሰምጦ እንደሚያወጣው አጥቶ ከዛ በኋላ dive ገባና አወጣው ልጁ። አወጣውና ልጁን ሲያወጣው አጋጣሚ ልጁ የንጉስ ልጅ ነበረ። Guess what?
ባሰበት።
በየሚዲያው እየተጻፈ ምናምን በቃ ይሄ ያዳነ የንጉሱን ልጅ ያዳነ እየተባለ famous ሆነ። ከዛ ምን አለ? Famous ነት እጣ ፈንታዬ ነው፣ በቃ ልሂድ ወደ መንደር። ሊሸሸው አልቻለም ማለት ቢሄድ ቢሄድ ሊሸሸው አልቻለም። እየተከተለ ታዋቂ ያደርገዋል። ከዛ ምንድነው እጣ ፈንታዬ ነው። አንድ ነገር እጣ ፈንታ ከሆነ ከእጣ ፈንታ አትሸሽም። By the way ማለት ያንተ ከሆነ አትሸሸውም ብዙ ጊዜ።
ታቱዬ በራስ live ግባና አቤሎ time ካለው እኛ time አለን፣ እኔም ሜናም እንቆያለን። አቤሎ time ካለው በራስ live ግባና okay host ልክልሃለሁ ወይ አንተ መላክ ትችላለህ። የራስን live።
እኔም አሁን እኮ ነው ያወቅኳት እቺን፣ አሁን አውቂያት አይደለ እንዴ?
እንዴ ከሰው ጋር ግን ቆይተህ ነው ረስተህ ሆነው እንጂ ከሆነ ሰው ጋር ይቻለሁ አንዴ።
ምናምን እንደዚህ live ገብቼ በእኔ ገብቼ እነሱ ምናምን።
እኔ guest ላይ ነው ያየሁህ። እኔ okay ተሸውጃለሁ።
ስማ፣ አሁን አውቂያት እኮ ነው ታቱን አያውቀውም እንደ ይሄን ቴክኒክ ምናምን ትላለህ።
By the way ይህን ፕሮግራም ራሱ እኛ እንዴት እንዳስጀመርነው ታውቃለህ? Just as a content creator ሰዎች audience ኦቻቸውን share ያደርጋሉ። Just positive collaborate ታደርግ የለ just በቪዲዮ አብረህ ትሰራለህ ምናምን። እና ምን አሰብን፣ just የጥያቄና መልስ ውድድር አይነት ነበርክ እንዴ ትናንት የሆነ ቀን ነው ሮብ ዕለት ነበር ያየሁክ። እና ሰዎች በራሳቸው live እየገቡ just merge ያደርጋሉ። የእኔ audience ኦች አንተን ያዩሃል፣ የአንተ audience ኦች እኔን ያዩዋሉ። Just ይሆናል አይደል? ቅድም እንዳሰብነው win win አይነት ነገር ቢሆን ብለን አስበን ነውና እና ሀበሻዊንም እነ ታቱ ምናምን በ guest ነው የለመደው የኛ ሰው። እንግድነት አያዋጣም። በራሳችሁ ቤት ኑ ትላለህ። ታቱሻ ከላክልን ትገባለህ። ሜናችን ለአንተ ቅድም ገፍተን አስወጥተን ነው። Okay አሁን መጥቷል ታቱ። ምን አለ አቤሉን አቆይቼ ጠብቄ ያለው።
በጣም እየሰማሁ ስለነበረ በመጀመሪያ thank you በጣም አቤሎ።
ይመችህ።
ዩኒቨርሲቲ ሆኜ ይሰማ ነበር።
ኧረ ቡጨቃ፣ ኧረ ቡጨቃ።
በጣም
ሰዓቱ መጣ በጨለማው።
ካገኘው ደስ ብሎኛል እና ብዙ ጥያቄ አለኝ። ከጥያቄዎቹ አብዛኛዎቹ ብትመልስልኝም አንደኛው አሁን እኔ ለምሳሌ ኢትዮጵያ ውስጥ ያለ እየጻፍኩልህ ነበር፣ ምናልባት ተጠይቆ ሊሆን ይችላል እና የህዝቡ የካሜራ እይታ እንዴት ታየዋለህ? በጣም
ማለት
frustrate የምታረግከን አሁን public area ላይ ካሜራ እንዲህ ስታወጣ everyone attention ኑ ሰውም ደግሞ እየቀረጽክ ምንትን ስትል በቃ ይሳደባል አንዳንዱ ምናምን ማለት ነው። እና እሱን እንዴት ማሸነፍ ይቻላል? አብዛኛው content creator እኔንም ጨምሮ በጣም challenge የሚያደርገኝ ከስቱዲዮ እንዳልወጣ የሚያደርገኝ ነገር አንደኛው እሱ ነው።
ሳሚ mic እንዴት ነው?
ሁሉም
አይዞህ ታቱ እንዳትወድቅ። አቤል ንገረው።
ምን እያደረገ ነው? ምን እያደረገ?
የሀበሻ ቪዲዮ check አድርግ። ሀበሻችን አሁን icon ሆኗል። ሀበሻዊ አሁን ለምሳሌ icon ሆኗል። ሜናዬ ጥያቄን ትቀጥሏለህ። ታቱን ዝም ላስብለልህ ብዬ ነው።
በጣም ይቅርታ ጠይቃለሁ።
Refer እንጻፍለት ብለን እኮ ነው የ mute።
አይ አስተካክላለሁ፣ አስተካክላለሁ። ቀጥሎ።
ቲክቶክ እንዲጠቁሩ አይቻልም።
እስከዛ እኔ tutorial ኡ አቤል የላከልኝም በውስጥ።
ግን
Go ahead ሜናዬ፣ ይቅርታ።
I think ሰምቶኛል ብዬ አስባለሁ። እና
የካሜራው ምን መሰለ፣ እኔ እንግዲህ እስካሁን ወደ 63 ሀገር ዞርኩኝ። አብዛኛው ሀገር ላይ ካሜራ በምትለው ደረጃ ችግር ነው። ልክ ካሜራ ስታወጣ everyone ትኩረቱ ወደዛ ይሆናል። ህግ አስከባሪ ይጠይቃል። ሙሉ ቪዲዮ አስጠፍተውኝ ያውቃሉ። ሳውዲ አረቢያ እኔ ሙሉ የቀረጽኩትን ቪዲዮ አስጠፍተውኛል። በቃ
በድሮን ቀርጸ ነው በ normal?
አረ ምንም ዝም ብሎ በቃ normal። ያውም ደግሞ positive ነገር ነው ያወራሁት። ደግሞ እንደ ሀገሩ ባህል በጣም ተጠንቅቄ ነው የምቀርጸው። ለምሳሌ የሆነ የሆነ ሀገራት ስትሄድ በቃ ሴቶች ላይ strict ነው። አሁን የሙስሊም ሀገራት ስትሄድ ሴቶችን respect ማድረግ አለብህ ምናምን፣ ትክክል ናቸው። እንደ ባህላቸው እንደ እምነታቸው ሁሉንም respect አድርጌ ነው የምሰራው እና ምንም ነገር የለውም። ሲጀመር ቋንቋም አይገባቸው አጥፈዋል ፖሊሱ። በቃ ሙሉ ደለትኩት። ምንም ማድረግ አልቻልኩም። So የሁሉም ሀገር problem ነው። አሁን ብዙ ጊዜ ኢትዮጵያ ምናምን ስለሚባል ነው እንጂ ይሄኛው እኔ ባየሁት መሰረት የብዙ ሀገር የችግር ነው። እንደውም ወደ Europe ምናምን ስትሄድ ትንሽ ቀለል ይላል። የሆነ Europe አሜሪካ ላይ ምናምን ስትሄድ ካየሁት ነው የምነግርህ። ለምሳሌ ከኤዥያ ስትሄድ እንትን ላይ ጃፓን፣ ኮሪያ ምናምን ስትሄድ ብዙም ስትቀርጽ ብዙም ምንም አይመስላቸው። ሂድ እስቲ ወደ አሁን እኔ ሄድኩባቸው አሉ እንደነ ታይላንድ ምናምን ስትሄድ በቃ ምንም ካሜራ ስታወጣ ግን እንዲህ ተሰብስቦ እንዲህ የሚያዩክ እናንተ እንትን አይልም ምናምን uncomfortable ትሆናለህ ምናምን። ግን ከጊዜ በኋላ ምንድን ነው ያ ስራ እንደሆነ ማወቅ አለብህ። Let's say ለምሳሌ አንተ ስራ ትራፊክ ቢሆን በቃ ስራህ ነው። አደባባይ ላይ ትቆማለህ፣ ወደዚህ ወደዚህ ትላለህ ማለት አለ። ማንም ስለሚያይክ ስለማያይክ አይደለም። ሁሉም ያይሃል። Everyone መንገደኛ ያይሃል። So ስራህን እየሰራ ነው። አንድ እሱ ነው። ሁለተኛ እኔ ይህን ያስወግድኩበትን ነገር ነው የምነግርህ። አንደኛ ስራህ እንደሆነ ማወቅ አለብህ። ያ ስራህ ነው። So you have to respect። ሰው አየህ አላየህ unless ካልተጠየቅ ካልተከለከልክ ምናምን በስተቀር ሰው አየኝ አላየኝ የሚለው ነገር ይፈጠራል። እንደ ሰው ልጅ ሊያስፈራ ይችላል እንደ መጀመሪያ ነገር። ግን አንደኛ ማሰብ ያለብህ ስራህን እየሰራ አንድ ስራህን እየሰራ ነው። ስለዚህ you have to መስራት አለብህ፣ መቀጠል አለብህ። ይህን ማወቅ አለብህ። ሁለተኛ ማንም ሰው አያስታውስም። የምሬ ነው የምልህ፣ መንገድ ላይ ማንም ሰው አያስታውስም። አይደግምም፣ ራሱ ደግሞ አያይም። ማንም ሰው ደግሞ አያይም። እዛ ጋር ካሜራ የያዘው ልጅ አይቶ በቃ ቆሞ አይቶ ይሄዳል። አያስታውስም፣ አያይቅም ጭራሽ። ስለዚህ ባትሰራውም አያውቅህም፣ ብትሰራውም አያውቅህም።
ሰርተው ግን ሰርተው ትንሽ ነገር መያዝ ይሻላል። ግን አቤሎ ከሀገር ጋር ግን በተገናኘ አዲስ አበባ ግን ኢቭን ታውቀዋለህ ብዬ አስባለሁ። ኢቭ ነው ምናምን በሳይክል round የሚያደርገው ፈረንሳዊ የሆነች ሳይክል፣ ሶስት እግር ሳይክል ከፈረንሳይ ተነስቶ South Africa በሳይክል የሚዞረው ምናልባት ኢቭ
ፕሮግራም ሰርቼበታለሁ።
ዴ አንተ ራሱ ተንትነኸዋል ስለሱ ልጅ። ምን ቪዲዮ ላይ ምን ሲል እንደሰማው ታውቃለህ? The most አፍሪካ ውስጥ እኔ እንደ አዲስ አበባ ካሜራ ጠል የሆነ ህዝብ አይቼ አላውቅም ሲል ሰምቼዋለሁ። እና ሁሉም ቦታ ካሜራውን ያውጣ ብቻ no እዚህ መቅረጽ አትችልም ይሉታል ማለት ነው። ምግብ ሊበላ እኮ ነው እንግዲህ፣ ምግቤን ነው የምቀርጸው፣ ራሴን ነው የሚቀርጸው ይላቸዋል ማለት ነው። Especially ነጭም ሲሆን ደግሞ የሆነ ያብሱታል። ግን ለ local ኡ ሰው ግን አልሞከርኩትም። እኔ እውነት ለመናገር ግን የ even ያልከውን ነገር ታዝቤያለሁ። Especially አዲስ አበባ ላይ ትንሽ ካሜራ ላይ ሰዎቹ፣ እኔ ያው አዲስ አበባ ብዙ record አላደረኩም። አሁን ነው ቲክቶክ ላይ በቪዲዮ ወጣሁት።
እኔ የማረጋግጥልህ የሁሉም በጣም በብዛት ሀገራት ላይ የሚገጥመኝ ነገር ነው አልኩ። እንደዛ even አሜሪካና አውሮፓም እኮ ስትቀርጽ እኮ ደስ በሚል መልኩ ነው እንጂ Everything is good.
ግልምጥ ያደርገዋል።
Thank you.
ግልምጥ ትደረጋለህ፣ ግርፍ ትደረጋለህ በአይን።
ሌላም ሀገር ይመጡና እንደውም ይጠይቃል። ምንድን ነው ለዩቲዩብ ነው የምትሰራው ምናምን ይሉና እንደውም ይጠይቁሃል። አንዳንድ ጊዜ ያወሩሃል ምናምን እንደዚህ ምናምን፣ so ምንም ችግር የለም። አዳባላው
እደ ከነ ግርማ ሞገሱ።
አድባር ይላል።
አይዞ አትፍራ፣ አይዞ አትፍራ፣ በእኔ ለምደውታል።
ፈጣሪ የሚወደውን ነው ገልጦ የሚያየው።
ገልጦ የሚያየው ብሎናል አቤሉ፣ አትፍራ።
Light ኡን ቀንስልን ከላይ ያለውን እንዳያንጸባርቅም። እና እንደዛ ስለሆነ just እንዳልኩ እኔ የማምነው ምንድን ነው፣ ብትሰራም ሰው ያፈጣል፣ ባትሰራም ያፈጣል። ስለዚህ ብትሰራ ነው የሚሻለው።
ምርጫው ያንተ ነው።
ስለዚህ ማንም አያስታውስም። አንተ ስራህን ነው እየሰራ ያለው። ስራ እንዳልኩ ትራፊክ ቢሆን አደባባይ ላይ ትቆማለህ። መምህር ብትሆን ብዙ ተማሪ ፊት ትቆማለህ። Same thing፣ ልክ 1 ሚሊዮን subscriber ሲኖር ለ1 ሚሊዮን ሰው እየሰራ ነው ስራ። ስለዚህ ስራህን እንደምትሰራ ማወቅ አለብህ። ስለዚህ ስራህን ካከበርክ አየኝ ያላየኝ ሰው ብዙ ሊያስጨንቅህ አይገባም ብዬ ነው የማስበው። I think እሱ monetize ስትሆን ይቀረፋል።
Yeah፣ ይገባል።
የምሬን ነው፣ serious። እኔ አሁን በጣም ያስፈራኝ ነበረ። ልክ monetize ስትሆን፣ ገንዘብ ማግኘት ስትጀምር፣ እዛ ላይ depend እየሆንክ ስትሄድ አለመስራታችን ደሞዝ እንደሚያስከለክልህ ታውቃለህ።
እንጀራ ነው።
አለመስራትን so ትሰራለህ፣ ምንም ጥያቄ የለውም። ዋናው አሞሌ ሆኖ ትላለህ።
እሺ ይሄንን ንገርልኝ እባክህ። ቆይ ታቱን እንትን እንለውና ከ support ጋር የተገናኘ ነገር እኔ በራሴ የሚሰማኝን ነገር አወራለሁ።
ነው እንደ የምለፈልፈው እስካሁን ድረስ?
ጀምረሃል እንዴ ማውራት? የጀመርክ እኮ።
ያወራል እኮ፣ ኧረ ያወራል። አልሰማሁም እንዴ? በሳጫል ያወራል ምናምን እኮ ብዙ ቁም ነገር አውርቷል።
ተርፈናል። ከመላጣ ጋር የተገናኘ ነገር አውርተህ ከሆነ እንዳትደግመው፣ የሚከፋን ሰዎች አሉ።
Okay፣ እኔ እኮ የምናገረውን ሰምተህ መስሎኛል። ሳሚ።
እንዲህ ስትል ነው፣ እኔማ እኮ እንዲህ ስትል ነው። እንዴት ነህ ታቷችን?
አለን፣ እግዚአብሔር ይመስገን። ሰላም ናችሁ?
ሁሉ መልካም፣ ሁሉ ሰላም።
አማራጭ ያለውን ሰላም ከመሆን ውጭ?
ኃይለኛ ውሃ ሆንኩኝ እኮ አንተ live ለካ እንደዚህ በካ እንትን መውጣት ያስፈራል።
እየሰማህ አይደል? ስትርትር ነው የሚያደርጋ።
በቃ የሆነ ጭንቅንቅ ምናምን ውሃ ሁሉ መጠጣት አቃተኝ።
አይዞህ አይዞህ ወንድሜ፣ እኔም ሲጀምረኝ እንደዚህ ነበረ የዛሬ 5 ወር።
ለመጀመሪያ ጊዜ ጂም ሰርተህ ወደ ቤት ስትገባላ ሰውነት አልታዘዝ ምናምን ሲል እንትን ሲል
አይማ የወፈርክ ነው የሚመስለው።
አዎ፣ exactly።
ስትሰራ የሆነ በቃ ትልቅ የሆንክ ይመስልህ ታነጅባለህ።
Stress ኡ ይመስለኛል እኮ አይደል?
አሪፍ።
ጭንቀቱ ነው።
እስክትላመድ adaptation ነው፣ የ adaptation ጉዳይ ነው ብዬ አስባለሁ። ብዙ ነገሮች እኔ በዛ ነው ማየው። ታቱዬ።
መጀመሪያ ቀንም ስትወጣ እኮ አልፈራህም።
እኔ
ነበረብህ።
እኔ በ video call ሰው አወራ ነበራ። የጠቀመኝ ምንድን ነው? እኔ video call just አሁን customer ኦቼ የኔን አገልግሎት ምናምን የሚፈልጉ ሰዎች just video call accept አደርጋለሁ። አሁን አንዳንድ ሰው እንዲህ እያወራኸው ምናምን ቪዲዮ ላክለት፣ መጀመሪያ ስትልክለት decline ያደርግብሃል ማለት ነው። እንደ ጦር ነው የሚፈራው የኛ ሰው። Video call ራሱ አያወራም። Video call ላይ ነው እኔ more እንትን ያደረግኩት። አቤላ ይኸውልህ ሰው አስቀምጠህ ጥሩ ነገር ነው ይሄ። እኔ mute ስላረኩ ነገሩ አልሰማሁም። የኔ ቤተሰቦች።
ስማ፣ ይሄ ነገር አሁን ዩቲዩብ ላይ ጠብቀው ነገር ተቆርጦ
አይ content እንሰራለን። ፊታችንን ስንታጠብ ከዚህ ሳይሆን ከዚህ እንደምንጀምር ማለት ነው። አሻሽለ ነው አቤል እንደተሳሳተ proof እናደርግላቸዋለን። ትንሽ መለስ እንደሚል።
ፋንታውን አለ አይደል? ሙሉ
መላጣ እንዴት ነው ፊቱ የሚታጠበው የሚል content ስሩ።
እንትን ነው አይደለም። ፈጣሪ ይኸውልህ፣ ፈጣሪ ጭንቅላትህን በጣም ስለሚኮራበት ለሰው ሁሉ ማሳየት ስለሚፈልግ ነው የገለጠ። Just እንደዛ feel አድርግ።
አይ ግን ቅድም አንድ ቪዲዮ ሜና ልኬልህ ነበረ share ያደረግኩክ እና የአሜሪካ ጠቅላይ ሚኒስተር ያው ከጺም ጋር በተገናኘ አቤሎ በጠቅላላ የዓለም ሚሊዮነሮችና አሜሪካን የሚመሯት በጠቅላላ ባለሀብቶች ጺም የላቸውም።
በ positive ካልቀየርከው ከባድ ነው።
እና
አንተ ነህ share ያደረክኝ? የሆነ ቲክቶክ ላይ ሰው share አድርጎኝ ያየሁት።
አሁን ነው በቃ ቪዲዮ አሁን ነው viral የሆነው ማለት ነው። እኔ ጋም ደርሶኝ ነው share ያደረግኩትና
እኔ እንጃ ሰው ነው የላከልኝ፣ አያየሁት ነው።
ሳታረገኝ መጥቷል።
ምን አለ የዚህኛውን ቢያደርገው ላጨው ነበር እያልኩኝ ነው።
በቃ እኔ ጋም ያለ comment ማንበብ አለብኝ። እሺ ምን ልንገርላችሁ?
ሰብሰብ አድርገህ compact አድርገው እና የጸጉሩ ቢሆን ኖሮ ላጨው ነበር እያልኩኝ ነበረ። የጺም ሆነ እንጂ።
ኑሮን በግንባር ነው ወይ የምገፉት ናቸው።
ይሄ የኢትዮጵያ comment ከሆነ በጣም ነው የምንገረመው። ሌላው ልመለስና ማለት ነው አንድ comment ማለት ነው በጣም ኢትዮጵያውያን ታቱም ያው service ስላለ ሜናም አቤሎም በብዙ ነገር ይገጥማል ብዬ አስባለሁ። እና support መደራረግ የሚለውን ነገር misconcept የተደረገ ይመስለኛል፣ especially social media ላይ ማለት ነው። እና ማንም መጥቶ ብድግ ሊያደርጋችሁ አይችልም። እናንተ ናችሁ ያ ሰው ጋር ሄዳችሁ ይሄ ለመደገፍ እንዲመች መሆን የምትችሉት ብዬ አምናለሁ። እና አቤል ለምሳሌ ዩቲዩባቸውን ስታይላቸው ዩቲዩባቸው የሚያድግ የሚመስላቸው ሰዎች አሉ። እኔ የሚያጋጥመኝን ነው የምነግርህ። እና ይሄ ከ support ጋር አገናኝታችሁት ነው በጣም ራሳችሁን ይሄ word ኡ ምንድን ነው የሚባለው ይሄ ጥገኝነት አይነት feeling ካደረባችሁ ምንም support ብትደረጉ አታድጉም። እና የ social media platform ኦች እኔ በበቂ ሁኔታ ቪዲዮዎች ተሰርተዋል። እንደዚህ አይነት መጽሐፎች ደግሞ በየመሃሉ እየመጡ ነው። አቤል ትልቅ ነገር ነው by the way break ያደረግከውና እኔ ከዩቲዩብ ጋር በተገናኘ በጣም ብዙ ነገር ለመስራት አስብ አስብ አስብና በቃ ሰራው ሰራውና ይሄ አለ አይደል undervalue የሚሆንብህ ነገር ቆይ አሻሽየው ምናምን እያልኩኝ በጣም ረጅም ዓመት የቆየሁት ማለት ነውና break ከእንደዚህ ደግሞ 2 ሚሊዮን 1 ሚሊዮን ያላቸው ሰዎች እንደዚህ አይነት ነገሮችን deliver አድርገው ፊት ለፊት ይዘውልን ሲመጡ ይሄ ትልቅ support ነው ብዬ አስባለሁ። የነፃ support value ም አይሰጠውም። አንድ ቴዲን ታውቀዋለህ አቤሎ? ቴዲ ዩቲዩብ ላይ እና ምን እንዳለኝ ታውቃለህ? ከቤተ ክርስቲያን ጋር ምናምን የተገናኘ ነው እና ቢሰማኝ አይደብረውም ብዬ አስባለሁ። ትላንት ነው ስናወራ ዩቲዩባቸው ላይ በ screen share አስተካከልኩላቸው ምናምን ጨራረስኩና ገንዘብ አልጠየኳቸውም አለ። ከዛ አስተካክሎ ምናምን ጨረሰላቸውና just እንትን ነው verification፣ identity verification ነው ማለት ነውና እንትኑን ጨራረሰላቸውና በቃ ከዚህ በኋላ አልቋል ሲላቸው ከዛ ስንት እንክፈል ካልከፈልህም አሉት። አይ አያስፈልግም ምናምን አላቸው። Just በቃ አልፈልግም አይነት feeling አለ። ቀላል ነገር ስትሰራ እርግጠኛ ነህ አሉት ማለት ነው። እርግጠኛ ነህ በቃ ከዚህ በኋላ ምንም አይሆንም ማለት ነው አሉት ማለት ነው። ምን ለማለት ፈልጌ ነው፣ ከፍለው ቢሆን ነው እዛ ጋ ያልቅ ነበር ጉዳዩ። ስላልከፈሉ ግን የሚቀር ያለ ነገር መሰላቸው ማለት ነውና ይሄኛው attitude እንዴት ነው የምታዩት? የሆነ ሰው በነፃ ስታደርግለት ያላለቀ ይመስለዋል፣ ድጋሚም ይመጣል። እና እኔ support ን ከዛ angle ነው ማየው። ይሄ ትልቅ support ነው። ሰዎች የሆነ ነገራቸውን ይዘውላችሁ ሲመጡ it's a big በጣም effort አውጥተው ነው የሚሰሩት የሚለውን ነገር እኔ ከመለስኩት ይበቃል። እዚህ ላይ አንቆይበትም። ታቱ መቀጠል ይችላል።
By the way ሁሉም ብዙ ነገር እኮ ውድ ነገር በነፃ ነው ምድር ላይ ታውቃለህ።
ውድ ነገር በነፃ ነው።
ብዙ ውድ ነገሮች በጣም expensive ነገሮች free ናቸው ምድር ላይ። Like look at አየር ነው።
Yeah, value አንሰጠውም ግን።
ውሃ ነው። ውሃ እኮ cheap ነው አይደል? ብትገዛውም cheap ነው፣ ብትጠጣም ጠጣለህ ዝም ብለህ ስጡኝም ብለህ ይሰጥሃል ሰው። ውሃ cheap ነው። ለመኖር important የሆኑ ነገሮች ብዙ ነገር support የሚያደርጉ ቪዲዮዎች ይለቀቃሉ። ማየት ብቻ ነው ከአንተ ሰዓት ከፍለ ደግሞ ብትገዛ cheap ነው። መጽሐፎች ምናምን ምናምን ልትገዛ ትችላለህ። Cheap ነው።
ለስንፍና ነው የምትከፍለው።
በጣም cheap ናቸው። Yeah.
ለስንፍና ነው የምትከፍለው በሚለው እያዝ።
ኢትዮጵያ ግን መድኃኒት አንድ እንትን ነግረውኛል ነው ባለፈው ውድ ነገር quality ነው ብለው የሚያስቡ በብዛት ማለት ነው አሉ።
ይቅርታ።
እና mental ላይ የተሰራብን ምንድን ነው መሰላችሁ? ለምሳሌ በጣም ብዙ ሰው ከማይለወጥባቸው አንደኛው ነገሮች ብዬ የማስበው ኮርሶች፣ አሁን በጣም ብዙ ኮርሶች አሉ። By the way ይወስዱትና ኮርሱ like value አይሰጡትም። ይሄ የከፈሉበት ነገር ላይ ነው value more የሚሰጡት ማለት ነው። ከዛ መድኃኒት ቤቱ ምን አለኝ ሰውየው፣ አብዛኛው መድኃኒት የሚሸጠው ኢትዮጵያ ውስጥ ውድ ውድ መድኃኒት የሚሸጡት አብዛኛው ሰው the same መድኃኒቶቹ ምርታቸው product ኣቸው ነው እንጂ የተለያዩ መድኃኒቶቹ ተመሳሳይ ናቸው ማለት ነው። ከዛ ፋርማሲስቶቹ ያ ነገር ስለሚገባቸው ውድ መድኃኒት ነው የሚሸጡት ማለት ነው፣ ዋጋውን ጨምረው ማለት ነው።
ከዛም ከዚህም ከዚህም ያወዳድሩና ከዛ ሄደው ውድ የሆነውን ነው የሚገዙት ማለት ነው። ውድ የሆነው ነገር ፈዋሽ ነው ብለው ስለሚያስቡ ማለት ነው። ገብቶሃል አይደል? ስለዚህ አንዳንድ ጊዜ በጣም ብዙ ነገሮች አሁን ለምሳሌ እዚህ social media ላይ በጣም ብዙ interesting ማለት አሁን አቤል ለምሳሌ paid የሆነ እንትን ነው እኔ ማስበው አሁን፣ ገብቶሃል። እንደዚህ ላይ አገኛለሁ አላሰብኩም literally ማለት ነው። እና አሁን የምታወራቸው experience የምትሰጣቸው ምናምን ምናምን ነገሮች የመጨረሻ የአንድ ሰው የሆነ focus አድርጎ ለሰማ ሰው turning point ነው ብዬ አስባለሁ። እና ግን mentally እንደዚህ free ሆነ ስትገኝ ምናምን የለመድነው ፕሮግራም የተደረግነው ነገር በቃ ቀላል ነው፣ easy ነው ምናምን አገኘዋለሁ ምናምን ብለህ ነው የምታስበው mostly።
ግን እኔ በቀላልና በ simple ነገሮች ደግሞ አምናለሁ። Seriously የሆነ ትንሽ ነገር ነው ህይወት የሚቀይረው ብዬ አምናለሁ። Let's say ታሪክ ይቀይራል። ትንጥዬ ነገር ታሪክ ትቀይራለች። Let's say አሁን ለምሳሌ ጎልያድን የሚያህል ነገር የወደቀው በትንጥዬ ጠጠር በጣም ኃይለኛ ታሪክ ነው የተቀየረው እዛ ጋር shift ያደረገው፣ ገብቶሃል። ትንሽ የምትለው ነገር ነው ተሰብስቦ ተሰብስቦ ጠጠር ነው ተደርድሮ ጋን ይደግፋል። Simple ነገር ላይ ትኩረት ስለማናደርግ ይመስለኛል ብዙ ጊዜ simple ነገር። አማዞን የጀመረው መጽሐፍ ከመሸጥ ነው ታውቃለህ። መጽሐፍ ሲሸጥ ነው ያቺ idea የመጣችለት። ከዛ ለምን እንደዚህ አላረግም ብሎ you see simple በጣም silly የምትላቸው ትንሽ ነገር ነው። ሰው ለምሳሌ ሰው እያየ ከጋራ ጋር አይጋጭም ማለት ከተራራ ጋር አትጋጭም መቼም፣ በቃ ይታያል፣ ግዙፍ ነው። እየሄድክም በሄድክ ቁጥር ትወጣዋለህ። ከትልቅ ድንጋይ ጋር አትጋጭም። የምትጋጨው ጥንጥዬ የማትታይ ድንጋይ ጋር ነው። እንቅፋት ሆኖ ይጥልሃል፣ ያደመሃል፣ ምናምን ምናምን። ትንንሽ ነገር ይገልሃል። ትንሽ ነገር ህይወትህን ይቀይረዋል። So focus on ትንንሽ ነገር ላይ። ለምሳሌ በጣም የምታከብረው ባለሀብት በጣም ቢሊዮነር የሆነ ትልልቅ ሆቴል ሲዝናና በ guard ተከቦ ምናምን ምንም አያስደንቅም። ወርዶ ግን የሆነ ጎዳና ጋር ሄዶ ሲበላ ሲጠጣ ምናምን ብታይ፣ walk ሲያደርግ ብታይ፣ የሆነ cheap ነገሮች ለብሶ ብታየው ትህትናው ነው የምትለው እኮ፣ ይገዛሃል፣ attract ያደርጋል። You see, so ወደ ታች የሆነ like ወደ ላይ ስትሆን ወደ ታች ማየት የሆነ ደግሞ simple ነገሮችን መመልከት የሆኑ silly ነገሮች ህይወትህን ይቀይሩታል። So እኔ እንደዛ ነው የማምነው። በጣም ትንንሽ ነገሮች ስታስተውላቸው ዓለም ላይ ያሉ ነገሮችን በሙሉ ያቸው ትልቅ ነገር አይደለም፣ ትንንጥ ነገሮች ናቸው የሰውን ልጅ ህይወት የቀየሩት፣ ታሪክ የቀየሩት። ብዙ የአንደኛው ዓለም ጦርነት አነሳሳውን እኔ ሳነበው ሁሉ ያስቀኛል ዛሬ ድረስ። እንግዲህ በአንድ እንትን ምክንያት እንዴት ዓለም ይጋደላል ተሰባስቦና ስታየው በቃ በጣም simple ነው፣ ግን ብዙ ዓለም እንትን ይላልና ጫካ የሚያቃጥል እሳት በክብሪት እንደሚጫረው ማለት ነው። እና ከዛ በኋላ ግን ከአንዱ ዛፍ ደግሞ ብዙ ክብሪት ትሰራለህ at the same time።
ግሩም ገለጻ፣ ማርያም እድሜ ትስጥ ተብላል እና ግሩም ገለጻ ነው። ማርያም እድሜና ጤና ጨምራ ትስጥ። It's በጣም aha ሚል moment። ቅድም ሜና እንዳለው ነው። የምሬን ነው ብላችሁ እኔ አቤል እኔም እንደዚህ እንገናኛለን ብዬ አላሰብኩም። ይሄን ያህል time እንወስዳለን ብዬ አላሰብኩም። እና ባላሰባችሁትና ባልጠበቃችሁት ሰዓት ነው life ኣችሁ change የሚሆነው። እኔም የማስበው the same thing አለኝ እና opportunity ዎች ሁሌ አሉ። Opportunity ዎችን የምንጠቀምበት time ነው። አሁን እንዳልካት ትንሽ ነገሮች የ opportunity በር ነች ብዬ አስባለሁ። እና ከ influencer ነቱ ጋር ግን በተገናኘ አልመለስክልኝም። የሚከፍታቸውን በሮች ታቱን እያስገባ ነው። በር በጣም እያንኳኳ ስለነበር ዘለነዋል እና
ታቱ ያውራ እንጂ እሱን ትንሽ ደቂቃ ልስጠውና
ይጨምርልንና እንዳትረሳት ብዬ ነው።
አርሰውም
እየተካሄደብን ያለው ትላለህ live።
ይኸው ወንድም አስታውሰዋል ፊትህን እያየው። እሺ እኔ host አልመስልም አቤላ፣ እኔ ብቻዬን እናንተ guest አትመስሉም።
እንትን እኮ ነው።
ነን እኮ of course እንዴ መሪ እኮ ነህ አንተ እኮ።
መሪው ና።
Thank you, thank you, thank you።
በጣም በጣም ብዙ ሰዎች ሰላምታ እያቀረቡልን ነው። ወደ 800 አራት ሰዎች አሉ እኔ ጋር የሚከታተሉ live።
ለእኔ ነው?
ፖ እሺ።
በመቶ
800።
በል host ኡን ቀይረናል።
ቆይ 800 800 ነው ወይ 800 ቀርቶ አራት?
800 ነው አራት። እሺ።
ይሄ ደስ ይላል።
እና ጋር በተያያዘ ትክክል ነህ ሳሚሻ። ግን ከታች አንድ በጣም በተደጋጋሚ እንትን የሚለኝ ልጅ አለ። መልእክት ጻፍለት ለአቤሎ ከሆነ አቤሎ መልስ ይሰጥሃል ብዬ አስባለሁ። ኤቢ የሚባል ነው። በጣም በተደጋጋሚ እባክህ መልስልኝ message ይላል።
የሚታይ እየመሰላቸው ነው። By the way እነሱ ጋር የሚሰጠው comment ወይ በእኔ ጋር live ግቡ ማለት እኔ በማስተላልፈው የእኔን ስም ነክታችሁ እዚህ ላይ ወደ እኔ ግቡ እንጂ I think የእናንተን comment እኔ አላይም፣ የእናንተ comment እኔ አላይም።
አንተያይም። አንተያይም። ያው አንተ ጋር ስለሚፈጥንባቸው እኛ ጋር ያው በአቅማችን አይደል፣ ሁሉ ነገር በአቅም ነው የሚሰጠህና
ማን ቤት ናችሁ? አይ እኔም ጋር ያለው 300 ሰው ገደማ ነው።
እኛ ጋር 60 70 ሰው ነው እኔ ጋር ከፍ ዝቅ እያለ ያለውና opportunity ውን እየተጠቀሙት ይመስለኛል። ስታዩ just አሪፍ ነው ብላችሁ ያሰባችሁትን pick አድርጋችሁ አቤሎ በሩን ከፍቷል፣ ፈቅዷል። ስለዛ እናንተ deliver አድርጉላቸው፣ ካልሆነም ደግሞ እዛም ሄደው ይሞክሩ።
ሁላችሁንም አመሰግናለሁ። እኔ share, copy link የምታደርጉ በሙሉ thank you so much ማለት ፈልጋለሁ። ሳሚ የትልቅ ሀሳብ ነው።
ታቱን ቆይ ታቱን game እናጫውተውና እናደናብረው። አቤላ፣ what do you think?
ቀስ እያለ እያለች።
ኧረ ተው በእናትህ።
ሁለት ወንድማማቾች አንድ ላይ አድርገናችሁ መቀጠል ትችላለህ።
እሺ፣ ይቻላል። እችን ሀሳቤን እንትን ልበልና ምንድን ነው accept ምናምን?
እንዴ ምንድን ነው ያደረኩት? አይ ቆይ፣ አይ ቆይ፣ አትፍራ። ቆይ እንዴ ምንድን ነው? ሌላ ሰው ይላክ ምን አላከው? እኔ ጋር solo match እያደረገብኝ ነው። 3 ለ1፣ 3 ለ1 አቤል አንቀጥቅጡት ነው የሚለኝ እኔ ጋር የሁለት
Match ነው የምለው።
ችግር የለውም።
Solo አድርገህ ሁለት ሁለት አድርገው።
ኧረ እኔ አልጫወትም።
ከታቱ ጋር ትሆንም። እሺ።
እኔ አልጫወትም።
ትዳኘናለህ።
እንዴ እኔ አልጫወትም።
ትዳኛለህ። በቃ እሺ፣ ቀጥል ታቱዬ። በቃ እምቢ ብሏል፣ ትተነዋል።
gift እሰጣለሁ፣ ወጥቼ gift እሰጣለሁ። አንተ ግን ታቱን አላስወራ አልከው እኮ፣ ምንድን በራሱ ቤት ነው ላይ የገባው እኮ።
ዛሬ በቪዲዮ በጣም ስለወጣ እንዲቆይ ፈልግ ያለው አቤለው ይሄን እንዲቀጥልበት በመፈለግ ነው እውነት ለመናገር እና እያለማመድኩት ነው።
አስጨነቀው። ምን አድርጎ ነው ይሄን ያህል ምናምን ይላሉ።
እሺ፣ በቃ ይሄው mute አድርጌያለሁ። ከዚህ በኋላ ታቱዬ ወንድሜ።
እንትን አትበሉ።
እሺ፣ ሊያጣሉ ነው።
ቀጥል ታቱዬ ቀጥል።
ያነበብኩትም እኔ ነኝ፣ የፈጠርኩትም እኔ ነኝ። Comment ላይ የለም እንደዚህ አይነት ነገር።
እሺ።
እና የነፃን ነገር በተመለከተ ትክክል ነው ሰሚያችን ያነሳኸው። So ያው እኛም ልንሆን እንችላለን እንደ ሀበሻ፣ ሌላ ሰውም በጣም የተለመደ ነገር አሁን ጎግል ላይ ብትሄድ free የሚል ነገር በጣም search ይደረጋል። Free የሆነ ነገር፣ free የሆነ ነገር የሆነ መግዛት አንፈልግም እና so የመጀመሪያ የሚመጣልን ነገር ያንን ነገር በ free የምናገኝበት method ካለ ነው። በቃ ለምሳሌ አሁን እንዴ አንዳንድ ሰው እኮ የአቤሎ አሁን መጽሐፍ አሳትሟል አይደል? Free አቤሎ አቤል ብርሃኑ book ምናምን ብሎ ሁሉ search ሊያደርግ ይችላል። በጣም ማለት እንደዚህ አይነት ነገሮችን ብታያቸው ሰው የመግዛት እንትኑ ብዙ ጊዜ የማስተውለው ነገር ስለሆነ ብዬ ነው እና የ free ነገር በጣም እንወዳለን በተፈጥሯችን። So ከዛ ነገር መውጣት አለብን። በ free የተለወጠ፣ በ free life ኡን ያስተካከለ፣ በ free ትልቅ ደረጃ የደረሰ ሰው እኔ እውነት ለመናገር አላውቅም። እና የሆነ ነገር እንትን ማለት መቻል አለብን። Commitment ማድረግ መቻል አለብን። የሆነ ነገር ማግኘት ከፈለግን መግዛት መቻል አለብን። አሁን ስለ YouTube በደንብ ማወቅ ካለብኝ የአቤሎን መጽሐፍ የግድ ገዝቼ ቤት ያስቀምጬ step by step ያለውን ነገር guide የሚያደርገኝን ነገር በዛ ነገር መለወጥ ማስብ ከሆነ በትክክል ያን ነገር እጄ ላይ ማስገባት አለብኝ። ከዛ ጋር ተያይዞ የተጻፉትን መጽሐፎች የግድ search አድርጌ ትምህርቱን መውሰድ ይኖርብኛል ማለት ነው እና that much free የሆኑ ነገሮች ህይወታችንን የሚለውጡ አይደለም። ከዛ በተጨማሪ ደግሞ ሁሌም free service የምንሰጥ ከሆነ፣ free service ደግሞ የምትሰጥ ከሆነ ሰዎች ብዙ ለአንተ ያላቸው value እየቀነሰ ነው የሚሄደው እንጂ አንተ እንደረዳሃቸው አያስቡም። ገብቶሃል? ለምሳሌ አሁን 3 ሰዓት 4 ሰዓት ቁጭ ብለህ አውሮፓ ላይ ወይም አሜሪካ ላይ በሰዓት የሚከፈልበት ሀገር ላይ ቁጭ ብለህ የ somebody ን solution እንድትፈታለት የሚፈልግ ሰዎች ብዙ ሰው አለ። ደግሞ አንድ ሰው እኮ አይደለም፣ በጣም ብዙ ሰው እየደወለ እንትን ሊልህ ይችላል። ግን ለዛ ሁሉ ሰው አንተን ልትደርስ ትችላለህ ወይ? Paid ግን ከሆነ አንተም በሰዓት ነው የሚከፈልህ ሌላ ቦታ፣ እዚህ ጋም service ኡን ብትሰጥ አትጎዳም። ከቤተሰብ ላይ ከራስ ላይ ጊዜን ወስደህ ነው ፈልገው ኦንላይን ላይ ለእኔ ሰር
አይ አሪፍ አሪፍ point ነው።
የመጽሐፉ price ድጋሚ ንገሩን።
ከስልኩ እንጀምራለን። ዋጋው ጎግል ላይ ገብታችሁ click ካረጋችሁት ዋጋው ጎግል ራሱ
እንዳሉበት ሀገር ይለያያል ዋጋው። ስለዚህ ገብተው check ቢያደርጉት አሪፍ ነው።
More የተሻለ ነው።
እኔ order አድርጌዋለሁ።
ሁለተኛ
ዋጋው እኛ ጋር ይቀንሳል። $35 ገብቷል እኛ ጋር። ለምንድን ነው?
ያ ምን?
35።
አዎ፣ እንትን እኔ እንጃ፣ አማዞን ራሱ የ selling እንትን አለው። የሆነ ነገር እየተሸጠ ሲሆን የሆነ minus አድርጎ እንትን discount
Promo code።
አዎ፣ discount አድርግ ያለው ምናምን ይልና አሁን እኔ 39 ነበር list ያደረኩት።
እኮ እንደዛ ስላልከኝ
ገብቷል። አሁን ግን minus አድርጎ 35 አድርጎታል ራሱ discount አድርጎ እና ራሱ ያሻሻጥ ቴክኒክ አለው actually።
5% 10%።
ቀንሶ የሆነ አዎ፣ ያው ብዙ ጊዜ ቅድም ወዳልነው ነገር ልመጣ፣ በጣም ቢገርመኝ እሱ ነው። ትንሽ ነገር ብለህ የለ፣ ለምሳሌ በጣም ብዙ ሀብታሞች ስታያቸው ትንንሽ ነገር ነው የሚሸጡት። አይተህ አስተውለህ?
Focus የሚያደርጉት እሱ ነው።
Yeah, mass product በማድረግ የሆነ 30 30 ሳንቲም የምትሸጥ ነገር ነው ሸጠው ሀብታም የሚሆኑት። ያን ትንንሹን ነገር በማብዛት ትንሽ ነገር ነው ሰው እንትን የሚለው። እና ታቱ ያለው ግን point የምታደርግበት ነገር ምንድን ነው? ብዙ ሰው የሚሸጥ ነገር ይዞ ቁጭ ብሏል። በየቤቱ ቁጭ ብሏል። የሚሸጥ ነገር ይዞ፣ የሚያውቀው ነገር የሚሸጥ ነገር ነው። የሚያውቀው ማለት መሸጥ የሚችለው ለምሳሌ መጥቶ ዩቲዩብ ላይ በማውራት፣ ዩቲዩብ ላይ ቪዲዮን በመጫን ዩቲዩብ ራሱ የሚያገኘው ክፍያ አለ። አንድ በል social media ላይ። ሁለተኛ ይሄንን አስተምርሃለሁ፣ ለዚህ ትከፍለኛለህ፣ እኔ certified ነኝ፣ እንደዚህ ያለኝ ብሎ ደግሞ አሰልጥኖ፣ ምክንያቱም አሁን ይሄ digitalize ስለሆነ ነው እንጂ ትምህርት ቤት እኮ አለ። የቋንቋ ትምህርት ቤት ሄደህ ትማራለህ ተመዝግበህ ምናምን። ትምህርት ቤት ለምሳሌ የሆነ ኢንጂነር ሲቀጠር ምንድን ነው? እውቀቱን ሊሸጥ እኮ ነው ለዛ ድርጅት። በ engineering ያን ድርጅት ሊያገለግል። የሆነ chemical engineer ሲቀጠር ለዛ ድርጅት በሚያውቀው መልኩ እውቀቱን ነው የሚሸጠው። እውቀቱንና ጊዜውን ነው የሚሸጥለት ለዛ ድርጅት። ለዛ ድርጅት ደግሞ ያ ድርጅት ደግሞ ተገቢውን ያለውን ክፍያ በወር የመደበለትን ወይም ደግሞ በየሰዓቱ መክፈል ያለበትን ይከፍላል። It's all about ዩቲዩብም ላይ ስትመጣ training ኦችም እንትን ስትል ምናምን መጽሐፍም ስታሳትም ይሄ ማለት ነው። የሆነን ነገር ትሰጠዋለህ፣ እሱ ደግሞ ይሄ ነው ያለውን ይሰጣል። Win win ነው። ገብቶሃል? ሁሉም እየተሸጠ ነው። ዓለማዊውም ትምህርት ቤት ብታየው ትምህርት ቤት ልጅህን ትልካለህ፣ ከዛ ትገዛለታለህ እውቀት፣ ከዛ አስተማሪው መጥቶ ተከፍሎት መጥቶ ያወራለታል ለልጁ፣ መጽሐፉን እያየ present ያደርግለታል፣ ያወራለታል። Simple እኮ ነው። ገብቷል። ባደጉት ሀገራት home school ም ታደርጋለህ፣ እንደው በቤትህም ራስህ ታስተምራለህ እኮ አይደል? ላለመግዛት እኮ ነው እውቀቱን። ወይ ትገዛዋለህ ወይ እንትን ትለዋለህ። So ትምህርት ቤትም normally የ physical ኡን ትምህርት ቤት ብታይ እውቀት ነው የምትገዛው ሄደህ።
እውቀት አንድ የሚሸምተው።
እሱን እኮ ነው።
እውቀት ሸምቼ አይደል የሚባለው ራሱ።
Yes, thank you። እና የመንግስት ራሱ ትምህርት ቤት ቢሆን መንግስት እየከፈለልህ ነው፣ እየገዛልህ ነው መንግስት። አሁን የመንግስት ነፃ ነው አይደል? ለአንተ ነው ነፃ እንጂ መንግስት እየከፈለበት ነው። ለመምህራኑ ይከፍላል፣ እየከፈለልህ ነው መንግስት፣ እየገዛልህ ነው እውቀት። So ሁሉ ነገር መሻሻጥ ነው፣ ልውውጥ ነው። There is no free lunch። ይህንን ማወቅ አለብን። የነፃ ምግብ የለም ምድር ላይ። ስታስስ ብትውል የነፃ የሚባል የለም። ነፃ እኮ ያስደስታል፣ free በጣም ያስደስታል። ግን ነፃ ነገር አሁን የሆኑ ልብስ ቤት ብትሄድ የእኛን እንትን ካልክ ኢሜይልህን አስገብተህ ምናምን member ከሆንክ እኛ ጋር 10% off እናደርግልሃለን ይለዋል። በነፃ አይደለም የሰጡ ማለት 10% ኡን አሁን እየሰጡ አይደለም፣ data ህን እየወሰዱብን እየገዙ። ለምን ነገ ማስታወቂያ ይልኩልሃል አንተ። We don't know ማለት እንዳልኩ ይሄ just እንዴት ነው ብቻ
አንዳንድ ነገሮች አይመስሉንም።
የገበያ ዓለም ነው ያለው።
እኛ የለመድነው ይሄ ሱቅ ሄዶ ገንዘብ ሰጥቶ እቃ መቀበልን ነው እንጂ ሰው just ያው ከ culture ም ከስልጣኔም አንጻር አሁን ነው በጣም ነገሮች የሄዱትና የትኛውን ቦታ ስትሄዱ ታብሌት አዘጋጅተውልሃል። አንዳንድ ቦታዎች ራሱ እዛች ታብሌት ላይ ሄደህ ካርድ ይሰጡሃል። በሚያምር ካርድ ምናምን አድርገው next time ስትመጣ discount አለ እዚኛው payment ላይ ምናምን። በኢሜይል ግን መከራህን እስክትበላ ድረስ የሞድ አይነቶች ይላክልሃል እና win አድርገዋል፣ ገዙ፣ ስልክ ላይ ቦታ ያዙ፣ ስልክህን ተከራዩት ነው።
Let's say እኛ ባንኖር ዩቲዩብ እኮ እኛን ገዝቶን እኮ ነው። I mean ቲክቶክም ገዝቶን ነው፣ ፌስቡክም ገዝቶ ሁሉም ገዝቶን እኮ ነው። እኛ እናወራለን። አሁን እዚህ ጋር እኔ ሳወራ የማገኘው ጥቅም አለ። ምንድን ነው የማገኘው? ተው gift ኡን ብሩን ምናምን ተው። የማገኘው ነገር የመናገር skill ኤን አሳድጋለሁ። የ conversation skill ኤን አሳድጋለሁ። ገብቶሃል አይደል? የሚጠቀም ሰው ይጠቀማል እዚህ ጋር በምናወራው ነገር። ግን እኛ ምን እናገኛለን? ብር እንኳን ባናገኝ ሰው ፊት የመናገር skill ኣችን እያደገ ይሄዳል። So it's all about exchange። በቃ ትሰጣለህ፣ ትቀበላለህ። ሁሉም ልውውጥ ነው። ዓለም ላይ ስታየው ሁሉ ነገር ንግድ ነው። ግን በገንዘብ ላይሆን ይችላል። አንዳንዱ በገንዘብ in fact በሚታይ currency ላይሆን ይችላል እንጂ ልውውጥ ነው። አልኩ እኮ ደግ የምታደርገው ለምንድን ነው? ደግ የምታደርገው ለሰው የምትረዳው እኮ ለህሊና ብለህ ነው። So return አለው። አየሁ።
Of course.
ደግ ስታደርግ return አለው። ምንድን ነው? የአእምሮ ሰላም።
ሰው እየገዛ ነው። የአእምሮ ሰላም እየገዛ ነው። ለሆነ ሰው ለድሃ ስትረዳ፣ የሆነ ነገር ስታደርግ የአእምሮ ሰላም እየገዛ ነው። Purchase እያደረግክ ነው፣ እየገዛ ነው። ጥሩ እንቅልፍ ትገዛለህ፣ ይገዛል ጥሩ እንቅልፍ። By the way ብር ደስታን አይገዛም የሚሉ ሰዎች የሚሸጡበትን የማያውቁ ናቸው ይባላል። ምንድነው? በገንዘብ ሄደ፣ የምሬ ነው። በገንዘብ ሄደ በጣም ጥሩ ነገር ካረክበት፣ ለምሳሌ የወደቀ ሰው ካነሳህበት ምናምን ለአንተ ምን ይሰጣል? አንድ ስም፣ በጎ ስም ይሰጣል። ወይ እከሌ እኮ በጎ ነው፣ በሰው ፊት ይመሰከርልሃል። ሁለት፣ ጥሩ እንቅልፍ ትተኛለህ በጎ በማድረግ። ሶስት፣ አምላክህን በጣም ታስደስታለህ። የገዛህ አይደለም? ሰው ሁሉ ነገር የሚሸጥ ነው። ሁሉ ነገር የምትገዛው ነው።
ያን ስም መልሰህ ደግሞ ትሸጠዋለህ።
ዓለም ይሄ ነው። ያንን ደግሞ መልሰህ አንተ ደግሞ ትሸጠዋለህ። እንዴት ነው አሁን የዩኒቨርሲቲ አስተማሪዎች ያስተምሩ ያስተምሩ ያስተምሩና retire ሲያደርጉ ደግሞ የሆነ ቦታ ንግግር ለማድረግ ምናምን ደግሞ ይከፈላቸዋል።
ይጠራሉ።
አዎ፣ stage ንግግር ለማድረግ ምናምን እና እንደዛ ነው፣ ልውውጥ ነው ማለት ነው።
Yeah፣ አሁን የኛ እኔ social media ውን በጣም እንታዘባለን፣ በጣም እናነሳዋለን እና አንዳንድ ሰዎች መልካም በጎ ስራ ምናምን ይሰራሉ፣ ግን at the same time brand ነው build የሚያደርጉት። እኛ ግን የዋሆች ነን። አንዳንዶቻችን የምናየው፣ እኔ አሁን as a content creator ነው አሁን ማየው፣ by the way everything እንደ user አይደለም ማየው። እና የሆነ ሰው ተሸውዶ አንተን judge ሊያደርግ ሲል ላነቃው ነው ያንን ነገር ሀሳብ የምሰጠው። አንዳንዴ ይሄ እከሌ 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 እንደዚህ ብለህ ታነሳለህ እና አንዳንድ ሰዎች በመልካምነት ያ ይሄ መሰጠት ይፈልጋሉ። By the way መልካምነት እንዳልከውም ከፈጣሪ ይገኛል። በቃ ከፈጣሪ ያገኛለሁ ካልክ reward አለ፣ ምላሽ አለ ማለት ነው እንዳልከው አቤሎ። እና at the same time social media platform ኡ ደግሞ አመናችሁም አላመናችሁም give and take ነው። በቃ fact የሆነ፣ በቃ ግልጽና ግልጽ የሆነ ነገር አለውና እንዳልከው አሁን ይሄን ability ራሱ ሰዎች፣ እኔ በ voice መላክ ነው የለመድኩት። By the way አቤሎ፣ በቃ everything respond ማድረገው እኔ text አልጽፍም። የንግግር ችሎታዬን ከዛ voice ኡን አዳምጠዋለሁ እያሻሻልኩ ማልሰጣ ይሄ ራስህን build skill build አደረግኩኝ ማለት ነው። እና አሁን ሳወራ ጥሩ ጥሩ ተናጋሪ ሆኜ እኮ አይደለም፣ ግን ይህንን የት ሄደህ ትለማመዳለህ? ብቻህን መስታወት ፊት አትለማመድ። እና it's a good opportunity ብዬ አስባለሁ። እና ታቱሻ ያነሳኸው ሀሳብ ጠብ አይልም፣ ጠብ የሚል አይደለም ትላለህ።
እናመሰግናለን። እውነት ነው አቤሎ፣ አሁን ያልከው በተለይ የንግግር skill ን በተመለከተ እኔ እዚህ live ላይ መውጣት ከጀመርኩኝ በኋላ ነው መጀመሪያ ቀን አበሻዊ ቤት ስገባ በቃ ብዙ የማውራትም እንትኑም የለኝም። So ከዛ በኋላ እየተለማመድኩ ስመጣ፣ የራሴን live ይዤ ስመጣ የንግግር skill በጣም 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 ያግዛል። በጣም ትልቅ ነገር ነው ማለት ለምትጠቀሙበት ሰዎች ምንድን ነው aha moment ነው ያልከው ሳሚያችን በደንብ እስማማበታለሁ እና ይህንን ነገር እንድትጠቀሙበት እኔም recommend አደርጋችኋለሁ። በደንብ ነው practice የምታደርጉበት።
Yeah፣ በጣም ይረዳል።
ዳላችሁ። ከዛ በተጨማሪ እኔ ከዚህ ከ social media ትልቁ ያተረፍኩት ነገር ምንድነው? በጣም expect የማታደርጋቸውን ሰዎች ታገኝበታለህ ማለት ነው። ሌላው platform ላይ የማታገኘውን አሁን ሀበሻዊ ቤት ያገኘኋቸው ሰዎች የትኛው platform ላይ
አቤልን አሁን የት አገኘው ነበር? እኔ አሁን እውነት ሎተሪ ፍቄ ራሱ አገኘው ነበር። ሎተሪ ፍቄ ራሱ አቤልን አላገኘውም ነበር። እኔ አሁን ቲክቶክ ነው ከአቤል ጋር ያገናኘን። Of course አይ አንዳንድ reality ዎች reality ነው፣ ሰውም ማወቅ አለበት። ልንሸውደው አይገባም። አቤሎ አንተን ማግኘት ማይፈልግ፣ አንተን እንደዚህ ማውራት ማይፈልግ ሰው ያለ ይመስላል። ስለ ራሴን እንትን ማድረግ ይመስልሃል እንጂ social media ብለው
11 ዓመታችን ነው እንግዲህ ከተዋወቅን። ግን የተዋወቅን በሚገርም ሁኔታ ያው ቢዝነስ ቢያስተዋውቀንም social media ላይ ለመስራት አንዳንድ ነገሮች አስበን ብንተዋወቅም በተለይ ፌስቡክ instant article ግን ከዛ በፊት አንተዋወቅም። በቃ social media ነው ያስተዋወቀን። እኔ መጀመሪያ ላይ አቤሎን social media ላይ ነው የማውቀው። ከዛ በኋላ ግን ኢትዮጵያ ላይ ስንገናኝ በሱ ነው ብዙ ዓመት እንደሚተዋወቅ ሰው ምናምን ነው በቃ።
ሽሮ ነው የሚወደው፣ ጥሬ ነው የሚወደው?
በጣም የምንተዋወቀው ረጅም ጊዜ እኮ ነው።
ሽሮ ነው ጥሬ ነው የሚወደው?
በጣም ቆይተናል። Social media
ሽሮ ወዳድ ነው፣ ሽሮ ወዳድ ነው ወይስ ጥሬ ወዳድ ነው?
ለምን ክሊክን አናስወጣው?
ያቺ የጋበዝከኝ ምግብማ በቃ አትረሳኝም።
እሺ mute አደርጋለሁ።
ለምን ሳሚን
በቃ ረበሽኳቸው። አየህ የድሮ ወዳጆች ሲረበሹ ሜና የድሮ ወዳጆች ጨዋታ። እሺ ተቀብያለሁ።
የሆነ የማልወደው ፕሮግራም አለ። ምንድን ነው የሚባል፣ ባልና ሚስት ቁጭ አድርገው ምን ይወዳል ምን አትወድም የሚለው ጥያቄ።
ውይ ሚስጥር ማስወጣት ፈርተህ ነው እንዴ? እኔን ወንድሜ እኔን
የሆነ ፕሮግራም ነው። መድኃኒዓለም።
እንተዋወቃለን ነው።
እንተዋወቃለን።
ትንሽ weird ነው አይደል? ለእኛ community weird ነው yeah።
No፣ ለእኛ community አይደለም። Just ማለት I don't know እንዴት ሰው
አይ ለሌላውም ስለ በእኛ yeah ልክ ነህ፣ ልክ ነህ። Yeah፣ የሆኑ ነገሮች ተቆራርጠው ሲወጡ በቃ እርግጠኛ ነኝ ታትመው ቤትም ሳይበጠብጡ ይቀራሉ ብለህ ነው። አሁንም tattoo ን አቋረጥኩት። አቤል እረፍ እረፍ። አቤል tattoo እየቀጥል ከወንድሜ ጋር ልታጣላኝ ነው ዛሬ መጣ። እሺ።
ያቺ ቦሌ ላይ ያየናት ምግብ ቤት አሁንም አለች ወይ ለማለት ነው፣ ለማስታወስ ያህል። በስመ አብ፣ taste ኡ የሚገርም ነው እኮ በእናትህ በስመ አብ። ስሙ ራሱ ግን ጠፋብኝ። አይነቱ ከብዛቱ አንጻር ስሙ የሚጠፋ ነው። የሆነ በሰፊው
አቤል ግን food review ግን ለምን አላሰብክበትም? ይሄ ፊት እኮ
መክሊቴ አይደለም።
ሞክር መጉረስ ላይ እንዴት ነህ?
እኔ እንጃ ብዙም አይደለሁም። አሁን የተለያዩ ሀገሮች ሲሄድ ከኔ ጋር የሆነ ከለመድኩት ነገር ጋር የማይጋጭ ከሆነ ምግብ እበላለሁ፣ ሞክራለሁ። ወደ
እኔ እሱን ስላሰብኩኝ ነው። እኔ አሁን travel ሳደርግ ሀገሩን ከማሳየት ሁለተኛ content ይሆናል። ምክንያቱም የተለያዩ culture ኦችን አሁን ድንጋይ ስበላ አሳይተናል።
አይ
አሁን
እበላለሁ
አቤል ድንጋይ ይበላል፣ አቤል ድንጋይ ይበላል እንዴ እንዲሉ ነው።
እዚህ culture, I mean እዚህ አሁን ግሪክ መጥቼ ግሪኮች ባህል ምግብ አለ፣ እሱም በላሁኝ ምናምን ቪዲዮ ላይ አለ። እንደዛ እኮ ማለት like ፈረስ የሚበላበት ሀገር አሁን ሄጃለሁ። ታጃኪስታን የሚባል ሀገር ሄጄ በቃ የሚገርም ፈረስ ፈርሾ horse meat ምናምን taste taste sir ይለዋል። ሆቴል እኮ ነው። Taste sir, this is good, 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 this is good, try it። አንተ አሁን ምንድን ነው ማለት አልበላም ብትል ባህላቸውን መክፋት ነው። ልብላ እንዳ ከዛ ላይ የሆነ ሰበብ ትፈጥራለህ። እኔ እኮ እንትን ነኝ ምናምን vegetarian ነኝ ምናምን ምናምን ትላለህ። ከዛ ሳማ ደግሞ ቆርጦልህ ሊያመጣልህ ይችላል ምናምን። You don't know። ግን እኔ እንደዛ ነው የማልፈው። አሁን vegetarian ነኝ እላቸዋለሁ። ማለት አሁን አልበላም በእኛ ሀገር አይበላም ምናምን ውጉዝ ነው አይባልም። አንዳንዴ እነሱ አክብረው የሚበሉት ምግብ ስለሆነ አንዱ የ travel tip ምንድን ነው፣ ይሄ ሀገር እኛ ሀገር የሴጣን ነው ምናምን ማለት የለብም። የሆነ ሀገር ስትሄድ በ nice way ነው። አሁን እኔ እኮ ሐኪም ከልክሎ የስጋ አልበላም እኔ vegetarian ነኝ ነው የምትለው። በቃ የሆነ ነገር ነኝ እኔ እንትን ነኝ። የሆነ የሚያስጠላ ነገር ካመጡ shift አድርገህ እንደዚህ ነኝ ነው የሚባለው። እንደዚህ አልበላም ሐኪም ከልክሎኛል ነው እንጂ የሚባል እንዳልኩ travel ስታደርግ የምታየው ምግብ
By the way ይሄ የ travel tip ራሱ ብቻ አይደለም አቤሎ፣ ይሄ የ travel tip ብቻ አይደለም።
ምግባርም ነው።
በጣም እኔ እዚህ ሀገር አሁን ለምሳሌ አሳማ በጣም ተመጋቢዎች ናቸው ጀርመኖች እና ታቱሻ ጋም ያው ኢሮፖች በጣም አሳማ ይበላሉና ሁል ጊዜ የሆነ መስሪያ ቤት ምናምን ስትገናኝ ስለ አሳማ ምናምን ሲወራ ሁሉም እምነቷን ነው title የሚያደርግ የሚፈልገው። Why you do that? በቃ አልበላም፣ ከጤና አንጻር መተው ትችላለህ። ስጋ አልበላም ማለት ትችላለህ። እኔ የበሬ ስጋ ብቻ ስጋውን አልወደውም ማለት ትችላለህ። አሁን የዶሮ ስጋ ማይወድ ሰው አለ አይደል? የበሬ ስጋ ማይወድ ሰው አለ። ስጋውን አልወድ
Normally ሃይማኖት እኮ ይከለክልሃል። ለምሳሌ እኔ ሃይማኖት ስለሚከለክለኝ ሃይማኖት respect አደርጋለሁ። ግን ምንድነው ስትሄድ ይሄ ሃይማኖት አይወደውም አይባልም። ገብቶሃል? የእነሱም ደግሞ ሃይማኖት አለ፣ የእነሱ culture አለ። You have to respect። አንተ በምትወደው ልክ ባህሉን ይወዳል። አንተ እምነትህን በምትወደው ልክ ለምሳሌ እኔ አሁን በጣም ብዙ ጓደኛ የሌላ እምነት ተከታዮች ጓደኞች አሉ። እኔ ኦርቶዶክስነቴን በጣም አብዝቼ እንደምወደው ሲራጅ የሚባል ጓደኛዬ እስልምናውን በጣም እንደሚወድ አውቃለሁ።
እሱም ይወዳል።
በእኔው ልክ ይወዳል እስልምና። ስለዚህ have to respect፣ ገብቶሃል። Respect ስታደርግ ብዙ ጊዜ ያው እንዳልኩ ነው፣ ስነ ምግባርም ነው ጥሩ ደግሞ በጣም ጥሩም ነው ደግሞ ያኖራል። የሚያኖረ እሱ ነው።
Yeah፣ እሱ እኔ በጣም ታዝቤያለሁ። የ travel tip ላይ ደግሞ አሪፍ tip አግኝተዋል ብዬ አስባለሁ። የተለያየ ሀገር የሚሄዱት። ድንጋዩ ግን እንዴት ነው? ሽንት ቤት ላይ አላስቸገረም?
ድንጋዩ ድንጋይ ነው normally፣ ግን ይሆኑታል እንዳልኩ።
የድንጋዩና የ apple ኡ ነገር
ጨው ነው የሚለው by some reason እኔ ጨው ጨው ነው የሚለው፣ ምንም እንትን የለውም። Just ታረኩት ምናምን
Just melt ያደርጋል ማለት ነው።
አያ የሆነ የጨው ቅርጽ ነው ያለው።
Because the reception closes at midnight. Do you want me to take this so you can have it?
No. No, I'm good with
You didn't eat anything.
Yeah, just I have online meeting. That's why.
I can.
Just give me like 5-10 minutes.
No, it's okay. I can give you a box so you can have it.
No, it's okay. I wanna stay here.
Ah, so do you want me to take this?
No.
Okay, great.
Yeah, I'm good.
If you want, you can take it to your room. That's why.
I'm good, don't worry. Thank you.
You're welcome.
እንዲህ የሚጨነቅላችሁ በየሀገሩ ይኑራችሁ።
Yeah.
በየቦታው famous ነው ማለት ነው አቤሎ ትላለህ።
By the way YouTuber ነኝ ስትላቸው ራሱ በጣም ነው respect የሚያደርጉ። በቃ።
ቀጥልልኝ። በቃ የቅድሙን influencer ኡን አመጣኸው። ሌላ ሀገር ላይ እንዴት እንደሆነ ንገራቸው በእናትህ።
እሱን እስከምሰማ እንትን እያልኩኝ ነበረ እና እየጠበቅኩኝ ነበረ።
ዱባይ ሄጄ የሆነ bike share አለ፣ ሰውየው የሰራው bike share እና ገባሁኝና እየቀረጽኩ ስገባ ጠራኝ ሰውየውና ምንድን ነው የምትሰራው አለኝ። እንደዚህ እንደዚህ ዩቲዩብ ላይ ነው የምሰራው ምናምን። እስቲ ቻናል ንገረኝ ምናምን። Search ሲያደርገው 1.2 ሚሊዮን አለ። ደነገጠ። በቃ oh my God ምናምን ነገር። ከዛ በሰዓት 10 ዩሮ ነው በሰዓት 10 ድርሃም ትከፍላለህ ለሳይክሉ ኪራይ። It's free, everything is free for you sir አለኝ። ከዛ but ከዛ እንትን አርግልኝ በቃ ይችን ቅረጽልኝ እንደዚህና mention አርግልኝ ምናምን ቸው free access ታገኛለህ። Airlines ትኬቶች free ታገኛለህ። If you like ራስን describe ማድረግ ከቻልክ እንደዚህ እንደዚህ ነው ብለህ free ትኬቶች ታገኛለህ። ያው ያን ያህል ብዙ expensive ላይሆን ይችላል፣ ሁሌ ላይሆን ይችላል። ከስንት አንዴ ብዙ free ነገሮች የማግኘት እድል አለ influencer ስትሆን። ገብቶሃል። ብዙ ነገሮች invite ትደረጋለህ። መግባት የማይቻል ቦታ እንድትገባ ሊፈቀድልህ ይችላል። እንዳልኩ ነው። አሁን ሚስተር ቢስት ነው፣ ፒራሚድ ነው። ፒራሚዱ ሙሉ ተዘግቶለት 2 ቀን ነው 3 ቀን ሙሉ የአካባቢው ነዋሪ ወደዛ እንዳይደርስ ተደርጎ ተዘግቶ ነው የቀረጸው። ውስጥ ገብቶ የማይቻል ቦታ ሁሉ ሳይንቲስት መድበው ምናምን መድበው everything እንዲያሳየው ውስጥ ገብቶ የተከለከለ ጎብኚ ሁሉ የማያየውን ቦታ ነው ገብቶ ያየው። እና influencer ስትሆን የብዙ ሰው አይን ይዘህ ስለምትሄድ በአንድ ጊዜ የአንድ ሰው አይን አይደለም የሚሄደው። አንተ ስታየው millions ሰዎች ያዩታል ያንን ነገር። ስለዚህ የምትጠነቀቀው content ስትሰራ መጠንቀቅ፣ አሁን content creator ኦች ብዙ ጊዜ መጠንቀቅ ያለባቸው ነገር እነሱ ብቻ አይደለም የሚያዩት፣ የሚሊዮን ሰው አይን ይዘህ ስለምታይ respect የምታደርገው ለዛ ነው። ለምሳሌ የሰው ባህል፣ የሰው ሃይማኖት respect የምታደርገው በዛው angle እሱም ስለሚያየው ነው። ስለዚህ ልክ እንደዛው መዓት በሮች ይከፈቱልሃል easily ማለት ነው። ሁለተኛ ብዙ ገንዘቦችን ትስባለህ። ስፖንሰሮች መጥተው አንተ ላይ እስቲ የሆነ ነገር በልልን እንክፈል፣ ከምታገኘው free ነገር ደግሞ በተጨማሪ የሚከፍሉ ነገሮች ደግሞ ይመጣሉ። እንክፈልህ፣ እንደዚህ አርግ፣ እንክፈልህ፣ ይሄን እናስተዋውቅልን፣ እንክፈልህ፣ ይሄን እንደዚህ። So financially። ሁለተኛ ደግሞ ሌላው ደግሞ dream ህን ታሳካበታል። እንዳልኩ without YouTube እኔ አሁን ከልጅነቴ ቤተሰቤን ሄደህ ብትጠይቅ፣ እናቴን ሄደህ ብትጠይቅ ምናምን እህቶቼን ብትጠይቃቸው ይነግሩሃል። ከልጅነቴ እንዴት ጉዞ እንደምወድ፣ እንዴት travel እንደምወድ። ያን afford ያደረኩት በ YouTube ነው። ያን achieve ማድረግ የቻልኩት በ YouTube ነው። YouTube ን አመሰግነዋለሁ ዛሬ ድረስ። So ዛሬ በቃ ለአንድ ቪዲዮ ስፖንሰር ያ ተከፍሎ በቃ የ plane ቲኬቴ ምናምን ምናምን ተከፍሎልኝ travel አደርጋለሁ። So ያንን ቪዲዮ ስጭነው ከ YouTube ም ክፍያ ያገኛለሁ። So ያ በር የተከፈተው YouTube ላይ ስለምሰራ ነው። እና ደግሞ ሁለተኛ social media ው የሚሰጥህ እድል ማንም ያልሰጠህን እድል ነው። ለምሳሌ በድሮ ጊዜ በቴሌቪዥን መታየት በጣም ትልቅ ነበረ እና እንዳልኩ ከዚህ በፊት አውርቼዋለሁ። ታቱ ታውቀዋለህ ይሄን story። ሕፃን ሆኜ እንትን ታይቻለሁ። በአባባ ተስፋዬ ላይ ቀርቤ ነበር እና በጣም የሚያስቅ story ያለኝ እሱ ላይ። እና በቴሌቪዥን መታየት በእኔ ጊዜ ምን ያክል ከባድ እንደነበር ገብቶሃል። እና ትምህርት ቤት ውስጥ famous ነበርኩ elementary እያለሁ like የምሬን ነው የምልህ። በቃ የሚገርም story ነው ያለኝ በዚህ በአባባ ተስፋዬ። አሁን ፋይሉን ሽጡልኝ ብዬ እስከ 100,000 ብር፣ 150,000 ብር ለኢቲቪ offer አድርጌያለሁ። ፋይሉ መገኘት ስላልቻለ ነው። የምሬ ነው። ፋይሏን ማግኘት ፈልጋለሁ የቀረብኩበትን። ማንም ሰው ሊረዳኝ አልቻለም። በቃ ብዙ ጊዜ ሞከርኩ፣ ሄጄ ሞከርኩ፣ ተፈለገ ፋይሉ specific አመቱን እኔ ደግሞ አላስታውሰው። በጣም ሕፃን ነበርኩኝ፣ 90ዎች ውስጥ ነው። እና so ምን ልልህ ፈልጌ ነው፣ ብዙ opportunity ነው የሚከፈትልህ influencer ስትሆን። ብዙ በር ይከፈታል። ሳታንኳኳ እራሱ መከፈት ይጀምራል። የሆነ ሰዓት ታንኳኳለህ፣ ትግል ነው። ታንኳኳለህ፣ ትደበድባለህ፣ ታፏጫለህ፣ ትጣራለህ ምናምን ምናምን። ከዛ በኋላ ያሉት በሮች ግን once በሩ ከተከፈተ አንተም አገባቡን ከቻልክበት ሁሉም በር ወለል እያለ ነው የሚከፈትልህ። በቃ ሳታንኳኳ even መድረስ ሲታወቅ ይከፈትልሃል። ሳትቀልድ ይሳቅልሃል። ገብቶሃል?
ቅድም ያነሳው ልጅ እኮ እሱ ነች እኮ። አሁን ድሮ እንግዲህ ያው ቲቪ ላይ ራሱ ለመጋጋጥ፣ ቲቪ መስኮት ላይ ለመቅረብ እሰማለሁ።
Yeah.
ቲቪ መስኮት ላይ ለመቅረብ ሰው እንዴት ግራ፣ እኔ father የሆነ ጥያቄና መልስ ምናምን ላይ ቀርቦ፣ እነ mother ደግሞ ኢቢኤስ ላይ ይሄ ቅዳሜ ከሰዓት ላይ ምናምን ቀርበው የነገሩኝ በቃ ደስ ብሏቸው link ኡን እንዴት share እንዳደረጉኝ አውቀዋለሁ ስሜቱን። እና social media ላይ መጥተህ 200,000፣ 300
የእኔ story ግን፣ የህፃንነቴ story ግን completely ከምትለው በተቃራኒ ነው። በጣም የሚገርም story ነው ያለኝ። እንደው እሱን story እንደው እኔ ደግሞ ሙሉ ቪዲዮን ልሰራው ብዬ፣ እያሳየው ብሰራው ብዬ ነው ፋይሉን ለመግዛት እንትን ያደረግኩት።
እየተፈለገ ነው ወይስ?
ተፈለገ፣ ሊገኝ አልቻለም። አንደኛ specific ቀኑን እኔም አላወቅኩትም፣ ግን ብዙ ፋይል በዛ በነገርኳቸው በምጠረጥረው አመቶች ያለውን እያወጡ ፈለጉልኝ። እንደገና special event ካልሆነ ሁሉንም record አድርገው አያስቀምጡም። እንደዛ ነው ያሉኝ እና እሱ miss ሳላረገው አልቀርም። እና even ዩቲዩብ ላይ፣ ቲክቶክ ላይ አውርቼው ነበር፣ የሆነ live ላይ ከዶክተር ሮሚ ጋር መሰለኝ አውርቼላት በቃ ስትስቅ ማት ሰው ያዳመጠን ያንቀራሱ። እና ምን ልልህ ፈልጌ ነው፣ እንደ ድሮ አይደለም። አሁን ነገሮች ተቀይሯል። ድሮ አሁን opportunity ውን የሚሰጡ የሆኑ አካሎች ነበሩ። ገብቷል። በጣም ጠባብ ነው በሩ። በቃ ወይ ቲቪ ላይ ትቀርባለህ፣ ወይ የሆነች ሬዲዮ ላይ እንደምንም ተጋግጠህ ትቀርባለህ ምናምን። አሁን ያ ቀርቷል። አሁን ምን አይነት ዘመን መጣው? Just create ታደርጋለህ ቲክቶክ account፣ በቲክቶክ ታወራለህ፣ ሚሊዮን ሰዎች ጋር ትደርሳለህ። አንድ follower ሳይኖራቸው ክፍት አድርገው ቸግሮኛል፣ ርቦኛል፣ እርዱኝ ብለው ህይወታቸውን የቀየሩ አታውቅም አንተ?
Of course.
በቃ በአጭሩ ህይወትህን ይቀይረዋል። በአሁኑ ሰዓት ብዙ opportunity ነው ያለው። Opportunity እጅ ላይ ነው አሁን።
አንድ ጥያቄ ልጨምርልህ።
እሱን ነው
አሁን ያወራው ላይ creator ሆኖ አሁን ለምሳሌ የአብዛኛው ሰው የሚጋጋጠው፣ ብዙዎቻችን መጀመሪያ ላይ እንጋጋጥ የነበረው አቤልን ለመሆን፣ somebody ን ለመሆን ምናምን ነው። እና አንተ ከጅምሩ some interest ነበረ። ለምሳሌ ጉዞ መጓዝ ምናምን፣ ይሄ adventure የሆነውን life ትወደዋለህ ማለት ነው። እና እንደዛ ሆነው መጀመራቸው successful ለመሆን ምክንያት ነው ብለህ ታምናለህ? እንደገና ለሌሎችም እንደዚህ አይነት ነገሮች ትመክራለህ? Interest ኣቸውን በደንብ respect እንዲያደርጉት እንዲቀጥሉ ያደርጋቸዋል ብዬ አስባለሁ። እና ከዛ አንጻር ምን ትላለህ?
እኔ ከጉዞ አልጀመርኩም by the way፣ ምክንያቱም ገና ዩቲዩብ እንደጀመርኩ afford አላደርገውም። ማለት ዩቲዩብ ከመጀመሪ በፊት እኔ website ምንም ሰራ ነበር፣ ያውቃል፣ እንትናም ታቱም ያውቃል።
ምንድነው support ያደረገ?
ይኸውልህ ምን መሰለህ፣ ለምሳሌ እኔ ሚዲያ ሰራ ነበረ በፊት፣ ሬዲዮ ላይ ሰራ ነበረ። ሬዲዮም ላይ ሰርቻለሁ፣ mainstream ሚዲያው ላይ ሬዲዮም ላይ ሰርቻለሁ፣ ቴሌቪዥንም ላይ ሰርቻለሁ። Experience ኡ ነበረ፣ ግን ብሩ የለም። እንደፈለክ ልትሆን የምትችልበት ነገር የለም።
አሞሌ የለም።
ፍሉሱ የለም። እና በኋላ ነው በቃ ማለት በዛ ጊዜ ትጨቆናለህ ምናምን። ከዛ በኋላ ደግሞ የሆነ income ኡ መምጣት ሲጀምር ምናምን ያኔ ደግሞ ምን ይላሉ ነጮች? "When money speaks, nobody checks the grammar" ይላል። ገብቷል። በቃ ለዛ ነው የሆነ ሀብታም ሰውዬ እኮ መጥቶ ብሎ ሲና ይጨበጨባ ምናምን ገና ሲመጣ ተወውና የሆነ በጣም ፕሮፌሰር የተባለ ሰው ዝም ብሎ እዚህ ግባ የማትለው ጥቅስ ሲያወራ፣ በቃ እዚህ ግባ የማይባል ጥቅስ እኮ ነው፣ ግን ፕሮፌሰር ስለሆነ ብቻ እንዲህ ማለት እኮ እንዴ እንዴ ምናምን ሲል wow ይላል። ያንን የሆነ ልጅ፣ የሆነ ሚስኪን ልጅ፣ የማይታወቅ ልጅ ቢናገረው እንደዛ አይልም ሰው። It's all about who you are፣ ገብቶሃል? ዓለም እንደዚህ ነች። You have to accept this። ይሄን ዓለም accept ልታደርገው ይገባል። ያ ምን አለ ነው እጅ ላይ የሚባለው። So ስለዚህ ምን ልልህ ፈልጌ ነው፣ እኔ ያቺ experience ነበረችኝ። መጣሁ፣ ጉዞ ነው የምወደው እኔ በቃ ሰውነቴ ጉዞ፣ hiking ምናምን። እኛ ሀገር ደግሞ ብዙም አሁን ለጉዞ ምናምን fancy ነገር ነው የሚመስለው። Still አሁን ሲሉኝ ምናምን አንተ ከሀገር ሀገር ትዝናናለህ ምናምን ይሉኛል። Of course ስራዬን enjoy አደርገዋለሁ፣ በጣም ወደዋለሁ። ግን ጉዞ መዝናናት ብቻ አይደለም። አሁን ይሄ beach ዳር ሄደህ ምናምን ቁጭ ብለህ time ማሳለፍ ምናምን አይደለም። You have to find history፣ ታሪካቸውን ታነባለህ፣ የሆነ ነገራቸውን ታነባለህ፣ location ታያለህ፣ ወጪ መቆጠብ አለብህ። የሆነ ሀገር ብዙ በቆየ ቁጥር ብዙ ብር lose ታደርጋለህ። So ቦታዎቹን ቀድመህ ተዘጋጅተህ እዛ ሀገር እንደገባህ challenge ኡን ተቋቁመህ የሆነ የሆነ ቦታ ትሄዳለህ። ብዙ ከአንተ ግራ የሚያጋባ ነገር ይገጥምሃል። ብዙ challenge አለው። ግን እኔ ስጀምር እንዳልኩ ሀገሮቹን እተርካቸው ነበር። ብዙዎቹ በትረካ መልኩ በቃ ሳልሄድ እንደሄድኩ እንትን አደረገው ነበረ። በቃ ገብቶሃል። ያ ሬዲዮ ላይ ራሱ ስንሰራ እስቲ እነዚህን ሀገር እውነታዎች ብንሰራ ምናምን እላቸዋለሁ ድሮ። በቃ ከዛ ለቅሜ ጽፌ ምናምን መጣና ምናምን ነገር ሬዲዮ ላይ ጀርመኖች እንደዚህ ያደርጋሉ፣ አሜሪካኖች እንዲህ ያላቸው፣ እንትኖች እንደዚህ ይወዳሉ። በቃ በጣም ነው የምወደው። የሆነ የተለየ ከኛ የተለየ ባህል፣ ከኛ የተለየ ሃይማኖት የሆነ ማወቅ ጉጉት ያሳድርብኛል። ስለ ቡዲዝም ብዙ እንትን ብዬ አንብቤ ይገርመኝ ነበር፣ ቪዲዮዎች አይ ነበር። ከዛ በኋላ ምን እየሆነ መጣ? ዩቲዩብ ስጀምር ራሱ ስጀምር በትረካ ነው የጀመርኩት። በቃ ሰው ድምፅህን እንትን ይለዋል ማለት ከሬዲዮ ስትመጣ ከባድ ነው። ከ mainstream media ስትመጣ ለምን mainstream media ላይ የሁሉንም ሰው አስተያየት አሰማማ በየቤቱ ነው የሚያዳምጥ። የሚያስጠላ ድምፅ ብሎ ይቀይረዋል። አንተ ስለማታየው ችግር የለብህም። ዩቲዩብ ላይ ስትመጣ፣ ቲክቶክ ላይ ስትመጣ ግን ምንድን ነው የተለየው ነገር? ስታስጠላውም ይሰድብሃል እዛው comment ላይ፣ ወይ ዘጊ ድምፅ እንደው ባልሰማ ከየት መጣ ምናምን ይላል። ያ feeling ህን ይጎዳዋል።
ለአንድ comment እንደውም መልስ ሰጠልኝ ከዚህ ጋር በተገናኘ ማለት ነው። እንደውም የሆነ ሀሳብ አሰብኩ፣ ቪዲዮን ቀርጬው ደበረኝ መፖሰት ማለት ነው። ኢትዮጵያ ላይ ያለው የቲቪ ምናምን ፕሮግራሞች ማለት ነው እንደ ቲክቶክ እንደዚህ view ቢኖራቸው ላዩ ላይ ሰው የሚያያቸው ይመስላል።
You see፣ እሱን ነው የምልህ። ትልቁ ልዩነት ምንድን ነው? የቴሌቪዥን ልዩነቱ ሰው ማጉረምረሙንም ቁጣውንም ቤቱ ነው፣ አታየውም። አንተ እድል የለህም ያለ ማየት። ይሄ ግን 1 ሚሊዮን ሰው ካየው የ1 ሚሊዮኑን ሰው feedback የማየት እድሉ ፊት ለፊት ነው። Comment የሚባል ነገር አለ፣ ይጽፈዋል።
አትሸሽም።
ስለዚህ የሚሰድብህም ይሰድብሃል በነውረኛ ቃል፣ የሚጠቅምህን ነገር የሚጠቅምህን ነው፣ የሚያበረታታህንም የሚያነቃቃህንም ነገር ታያለህ። So ስመጣ የከበደኝ በቃ ደነጋገጥ ነበረ ስጭን ምናምን የሆነ ስለሆነ ሀገራት እኔ ለምሳሌ የሆነ እንግሊዝ ስላለ የሆነ ነገር ሰርቼ ምናምን ነገር እንግሊዝ የሚኖር ሰው ይመጣና ምን ታካብዳለህ የተራ ነገር አይደል እንዴ ይላል። ለእሱ ነዋ ተራ ነገር ገብቷል። ለሌላው ግን ተራ አይደለም ለሚያዳምጠው ይዚ። ስለዚህ እነዚህ ነገሮች ቀስ እያልኩ ቀስ እያልኩ ቀስ እያልኩ ተለማመድኩት። ከዛ በኋላ ነው አሁን ከዛ እንትንም እያለ ሲመጣ ዩቲዩብ ቻናሉም እያደገ ሲመጣ እንደዚህ እያደረገ ሲመጣ ምናምን so አሁን ይቺን ህልሜን ደግሞ መኖር አለብኝ አልኩኝና የሆነ ቀስ እያልክ travel ስታረግ፣ ቀስ እያልክ እንትን ስታረግ ምናምን ከዛ በኋላ ራሱ tempo ን እየጨመረ ይሄዳል። ከዛ experience ኡ ሲጨምር በቃ አሁን የትም ሀገር ብሄድ ብዙ አልደናገጥም። ብዙ የእንግዳ ስሜት ማውቀው ሀገር እየገባሁ ያለው ነው የሚሰማኝ። ገብቶሃል። ምንም completely upside down የሆነበት ሀገር ሄጄ አውቃለሁ። ምንም አንተ የምታውቀው ነገር ሁሉ የማይሰራበት Google Map አሁን South Korea ውስጥ አይሰራም። ካካኦ የሚባል የራሳቸው app አለ። በእሱ app ነው የምትሄዱ። ምንም በቃ እንዳለ በኮሪያኛ ነው፣ ግራ ነው የሚገባ ምናምን ነገር ግን በቃ ትጠቀመዋለህ። ገብቶሃል። በቃ ወዲያው familiar ትሆናለህ። የሆነ አዲስ ነገር ለመልመድ ብዙ ጊዜ አይፈጅብህም። የሆነ ስትተርከው የኖርከውን ነገር ስለምታየው visualize ነው የምታደርገው። አሁን ቡዲዝም ምናምን ሲባል ሰማለው ምናምን ምናምን፣ ልክ እዛ ሄጄ ሳየው ገረም። በቃ temple ኣቸውን ሳየው ሲያመልኩ ስታየው ምናምን real አለ ማለት ነው። በቃ አይመስልህም? ገብቶሃል? Like አንተ የለመድከው እናንተ ያልከው
የሆነ ነገር ላይ ነው፣ በ documentary ነው ያየኸው።
Yeah፣ እና ይወርዳል መሬት ላይ። ከዛ ላይ shape እያደረገ ይመጣል። After like ሰው የልማዱ ባሪያ ነው እላለሁ። የእኔ principle ነው። ሰው by the way በልምድህ ነው የምትኖረው። የምትለምደውን ነገር ነው የምታደርገው። ገብቶሃል? Like ሁለት ሶስት ሰው አጠገብ ያለው በቃ ዝም ብሎ cliché ነገር የሚያደርግ ከሆነ ከዛ circle ካልወጣ እነሱን የመሆን chance ከፍተኛ ነው።
ልምድ ከልጓም ይበልጣል፣ ከልጓም ይበልጣል። Yeah፣ ልማድ ከልጓም ይበልጣል።
Yeah፣ በቃ ሰው የልማዱ ባሪያ ነው እና ምንድን ነው የለመድከው? ልምድ ምንድን ነው? ገብቶሃል? ሰው ያለውን ነው የሚሰጠው። የያዝከው የለመድከውን ነገር ነው ያዝከው። By the way ለምሳሌ በእውቀት ፕሮፌሰር የተባለ ሰው ዝም ብሎ የዘቀጠ ነገር ሲያወራ ሰምቶ አታውቅም? ፕሮፌሰር የተባለ ሰው የሆነ በጣም ዶክተር ያልከው ሰው ምናምን ነገር ሲያጨስ ታየዋለህ። ጎጂ እንደሆነ እያወቀው እኮ የሳምባ ዶክተር ምናምን ሆኖ ሲያጨስ ታየዋለህ። ለምን? የልማዱ ባሪያ ነው ሰው፣ የእውቀቱ አይደለም። የእውቀት የምንኖር ይመስለናል፣ አይደለም። የልማዳችን ባሪያ ነው። የሰው ልጅ የልማዱ ባሪያ ነው፣ የእውቀቱ አይደለም። ገብቶሃል? እውቀትንም ወደ ልማድ ካልቀየርከው በጣም መጥፎ ነው። ልማድህ ነው የሚገዛ። So ለምሳሌ እንዳልኩ ነው፣ ሁሉ ነገር find out አድርገው ሁሉ ነገር ስታየው የልማድ እንጂ የእውቀት አይደለም። እውቀቱን ገዝተኸው፣ እውቀቱን ማንም ይገዛዋል። ገዝተኸው ወደ ልማድ ካልቀየርከው፣ ካላወረድከውና ልማድ ካላረከው፣ exercise አድርገው ወደ ልማድ ካላወረድከው ምን እየሆነ ይቀራል? Just እውቀት ብቻ ሆኖ ይቀራል። እውቀቱን ደግሞ ማንም ሰው ከኢንተርኔት አንብቦም ሊነግርህ ይችላል። ስትኖረው ግን በጣም ይለያያል።
ልማድ ስታደርገው ማለት ነው።
ልማድ ስለሆነ፣ ስለዚህ ልማድ እያረከው ልማድ እያረከው ልማድ እያረከው ስትመጣ ልማድህ ደግሞ አንተን እየሰራ፣ ልማድህ ፋይናንስህን እየሰራ ይመጣል። ልማድህ እንዳልኩ አሁን መጠጥ የምትጠጣ ከሆነ፣ እዛም ጋር ገንዘብ የምታጠፋ ከሆነ ልማድህ ነው እየገደለ ያለው፣ ደሞዝ አይደለም።
ደሞዝህ በቂ ሆኖ ሳለ ልማድህ ነው። እዚህ ጋር ግን የምታወጣው ነገር ቢራው ምኑ ምኑ ነው እየጎዳ ያለው። So ቢራውን ስታቆም፣ የሆነ ነገሩን ስታቆም፣ የሆነ ነገሩን ስታቆም፣ ልማድህን ስታስተካክል automatically ሁሉም ነገር እዚህ ጋር shape ይሆናል። So ልማድህን ነው መፍራት ያለብህ። እና ይሄን ነገር እንዳላረገው እንዳልሳሳት ሳይሆን ስህተቴን እንዳለምደው ነው የምፈራው የሚሉ ሰዎች አሉ። ለምሳሌ ይኸውልህ ገብቶሃል። መሳሳትን አትፍራ፣ ልትሳሳት ትችላለህ፣ ግን ስህተትን እንዳለምደው እሱ ነው ኃጢአት። ለምሳሌ ኃጢአት ትሰራለህ አይደለ? ግን ኃጢአትን እንዳትለምደው፣ እንዳትለማመደው። ከፍት የሆነ በስተት ሰው የሚገሉ አሉ አይደል? የሚጸጸቱ ምናምን፣ ግን በዛው ደግሞ የገነገነ ልባቸው እየገደሉ እየሄዱ አየው። እየለመድከው በሄድክ ቁጥር የልማድ ባሪያ ስለምትሆን እየደነደነ እየደነደነ ልብ ይመጣል። በዛው ልክ ጥሩ ነገርም ስታደርግ ልብህ በዛው በጥሩ ነገር እየደነደነ ይሄዳል። So ምን እያደረክ ትሄዳለህ? የዛው የልማድህ ባሪያ ነው። So የሰው ልጆች ልማዳቸውን ከተመለከቱ፣ ልማዳቸውን ካስተካከሉ፣ እኔ alarm አልሞላም ስነሳ፣ seriously ነው የምልህ። ከሌሊቱ 10 ሰዓት ተኩል ሲል ከእንቅልፌ ተነስቻለሁ። 11 ሰዓት ሲል ቢሮ ነኝ ያለሁት ከሌሊቱ። ይሄ የምልህ alarm አልሞላም። በቃ ምንድን ነው የሚያስነሳኝ? መነሳት ለምጃለሁ ጭንቅላቴ። እና የተለያየ time zone ላይ ሆኜ በኢትዮጵያው ከሌሊቱ 11 ሰዓት ተኩል ቢሮ እንደምገባ ሰው ወደ ቢሮ እንደሚሄድ ስለማስብ 10 ሰዓት ከምናምን ይነሳል አይምሮ። በቃ እኔ የማስታውሰው እንደው በጣም ያረፈድኩባቸው ሰዓቶች ብትለኝ ወይ flight ላይ የነበርኩባቸው ሰዓቶች ወይ ደግሞ እንደው በጣም flight እንትን ብሎ ገብቼ ምናምን ነገር ካልተኛው ደግሞ እንደው ዩቲዩብ ላይ በነበርኩባቸው ዘመኖች ሁሉ ነገርኩ እንዴት ብዬ እንደማልነግር ማለት በቃ ልማድ is power, seriously። ምንም ነገር power of እንትን፣ power of እንትን የሚለውን ነገር Atomic Habit የሚል መጽሐፍ ብታነቡት ደስ ይለኛል። Habit ህ atomic ነው። Atomic ፈንጂውን ሲፈነዳ እንዴት ነው? Like ብዙ አይደለ disaster ኡ? በጣም ጥፋቱ ከፍተኛ ነው። Atomic ሲፈነዳ፣ ኒውክሊየር ስታፈነዳው እና ልማድህ የዛኑ ያክል ነው የሚያጠፋ። እና እሱም መጽሐፍ ብዙ ሰው እንዲያነበው እመክራለሁ። እንደውም በዚህ
እኔ ያው social media ላይ ነው የተነሳ ነው እና ከዩቲዩብ ጋር በተገናኘ ከ content ጋር በተገናኘ ነው የተነሳ ነው። እና የእኔ በምን አየዋለሁ መሰለህ፣ ከ content ጋር ቪዲዮ post ከማድረግ ጋር በተገናኘ ይሄ የልምድ ነገር ማለት ነው። እና በየትኛውም ልተረጉሙት ትችላላችሁ። የሆነን ነገር አንዴ ስታደርጉት ስህተት ነው የሚሆነው፣ በቃ mistake ነው just። ሁለቴ ካደረጋችሁት ግን ልምድ ይሆናል ማለት ነው። ሁለት ሶስት አራቴ ወደ ልምድ እየተቀየረ ነው የሚሄደው ያን ነገር ከደጋገማችሁት። እና ሰዎች ልክ አሁን ቲክቶክ ላይ በጣም ያው በውስጥ መስመር የሚያወሩኝ ነው ነገር ልክ ቪዲዮ መልቀቅ ምናምን ይጀምሩና ወደ መጽሐፍን በዛው እንድንል ፈልጌ ነው። በየሳምንት አንድ ቪዲዮ ሁለት ቪዲዮ በቃ ያንን consistence ሆኖ መልቀቅ መልቀቅ ይጀምሩና አንድ ቀን ይዘላሉ ማለት ነው። ልክ ሲዘሉ already ስህተት ሰሩ ማለት ነው። Just mistake። ከዛ ሁለተኛውን ሳምንት ከደገሙት habit ይሆናል። መድገም ምንም normal ነው ለነሱ። ከዛ በኋላ አራተኛም ሳምንት ሲደግሙ it's okay ብላ ይላሉ። ይመጡና 2 ቀን በቃ 6 ሳምንት ታጣቸዋለህ። አንዳንድ ሰዎችን አይተህ ታውቃለህ? 300,000 400,000 subscriber እያላቸው መቼ ነው የመጨረሻ ጊዜ የለቀቁትን ስታይ 4 ወር ይላል ማለት ነው። እና
መጥፋትን ይለማመዱታል።
Exactly፣ በቃ የልምድ ውጤት የሚለውን ነገር አንተ ያወራሃቸው ነገሮች ከ content ጋር በጣም merge ልታደርጉት የሚገባ ነው ብዬ አስባለሁ። Content creator ኦች
ግን ያንን ደግሞ እንዴት ማሻሻል ትችላለህ መሰለ? እንዴት መቀየር ትችላለህ መሰለ? ያንን የምትሰራው ነገር income እንዲያመጣ አድርገው። የሆነ ያ monetize ማለት እሱ ነው። ያንን የምትሰራው content ወደ ገንዘብ ከቀየርከው፣ ወደ income ከቀየርከው ያንን አለማድረግ አትችልም። Because reward አለው። ገብቶሃል? Reward አለው። So የሚመጣ reward እስካለ ድረስ ደግሞ እኔ እንዳልኩ ብዙ ሰው እኮ የሚያቆመው ለምሳሌ የሚያቆመው ሰንፎ ላይሆን ይችላል። Seriously እውነታው ያ ነው። ሰንፎ ላይሆን ይችላል። Reward ስለሌለው በቃ ደክሞት ብሎ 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 ታግሎ ደክሞት ያቆማል። በእርግጥ አካሄዱን ስላላወቀ ሊሆን ይችላል። አካሄዱን ቢያውቀው እንዴት ገንዘብ እንደሚያመጣበት ያውቃል። ምንም ብትሰራ አልኩ፣ ጫማ ጠርገህ ትኖራለህ እኮ፣ ጫማም ጠርገህ ትኖራለህ፣ ጠረጴዛም ጠርገህ ትኖራለህ፣ የቤተ መንግስት ወለልም ጠርገህ ትኖራለህ። Whatever፣ የማይሰራ ገንዘብ generate የማታደርግበት ነገር የለም ምድር ላይ። ብዙ ነገር ላይ ገንዘብ generate ታደርጋለህ። It is what it is አይደለ? So ስለዚህ ማወቅ ያለብህ ምንም የምትሰራውን ነገር የሆነ ወደ ገንዘብ መቀየር አለብህ። የሆነ ነገር ስታውቅ እችን ነገር ኮርስ ባረጋትስ፣ እችን ነገር መጽሐፍ ባረጋት፣ ጎን ለጎን የሆነ ገንዘብ የሚያመጣልህን ነገር ስታረግ ጎን ለጎን ጎን ለጎን ለጎን ለምን የማይሸጥ የለም።
ገብቶሃል? የማይሰራ ሰው ብዙ ነገር ሊነግር ይችላል። እንዴት ትሸጣለህ፣ እንዴት ታደርጋለህ ምናምን ሊል ይችላል የማይሰራ ሰው። ግን everything business ነው። ማንም ሰው አልኩ የዓለም አንደኛው የምትላቸው ቢሊዮነሮች በነፃ ዱዲ አይሰጡም። ዱዲ በነፃ አይሰጡም። የአማዞን ባለቤት እስቲ ጄፍ ቤዞስ ነው። አሁን ጄፍ ቤዞስ ቢሊዮነር ነው እንግዲህ በዓለም ሶስተኛ ነው አራተኛ ነው አይደለ? ባለው rank በነፃ እቃ order ታደርጋለህ ከአማዞን? ዩ ካንት። እሱም ገዝቶ ነው የሚያመጣልህ። ተላላኪ ድርጅት ነው፣ ደላላ ነው። አምጥቶ ለአንተ ከአንተ ላይ ኮሚሽን ይዞ ነው። ምናልባት ከአንድ እቃ ላይ 2-3 ዶላር ነው የሚያገኙ። So ደላላ ነው፣ እሱ ማግኘት አለበት። ስለዚህ ይኸውልህ የሆነ ነገር ወደ monetize ካረከው፣ ወደ ገቢ ከቀየርከው እንትንህን ያስጠብቅልሃል። ልማድህን ራሱ shape እያደረገው ስለሚሄድ አሁን እንትን አለማድረግ አትችልም፣ ማቆም አትችልም። ልክ ስታቆም ገቢ ይቋረጣል automatically። ኦ ከዛ ትቆነጠጣለህ፣ ብድግ ትላለህ ድጋሚ። You see፣ የሆነ የሚቆነጥጥህን ነገር ከጎን ታደርጋለህ። ስለዚህ ሲቆነጥጥህ ትነሳለህ። የኔ perspective ነው ማለት ሰዎች ሰንፈው ነው የሚያቆሙት ብቻ የሚል ድምዳሜ ስለሌለኝ ነው።
Yeah፣ ሁለተኛው በደንብ ያስኬዳል። ታቱዬ እና ሜና የሚሉት ከሌለ አንድ ነገር ግን በጣም የምለው
እኔ ግን
ከዚህ ጋር በተያያዘ ምናልባት ከ monetize ጋር በተያያዘ ከዚሁ ሳትወጣ አቤሎ፣ ለምሳሌ አሁን monetize ሲባል ጎግል monetize ሲባል፣ ዩቲዩብ monetize ሲባል፣ ፌስቡክ monetize ሲባል ቲክቶክ ብቻ የሚመስለው ብዙ ሰው አለ እና የራሱን ነገር monetize ማድረግ የሚችልበትን idea ለሰዎች በተወሰነ መልኩ share ብታደርግ።
አንድ
አሁን ያልካቸው idea ዎች በጣም እውነት ለመናገር ለሰማቸውና note ላደረገ ሰው ትልቅ ሊለወጥበት የሚችልበት ነገር ነው። ብዙ ጊዜ እንትኖች company ዎችን ነው monetize እንዲያደርጉልን የምንጠብቀው፣ የትኛው company ነው የሚከፍለው የሚለው ነገር አለና እዛ ላይ ምንድን ነው ያለው ሀሳብ?
ከዛ እኔ ልጨምርልና በዛው ትሄዳለህ፣ መሄድ አለብህ ብዬ አስባለሁ። ነገ ጠዋት አይ ችግር የለውም፣ እኔ ልጨምርለት። አሁን ከ habit ጋር የተገናኘ ነው፣ finalized የሆነ በደንብ ይጠቅማል ብዬ ማስበውን ሜና የምትጨምር ከሆነ አንድ ለሜና ምድል ትሰጥልኛለህ። አቤል፣ ከህግ ጋር በተገናኘ ነው። Just ህግ ናስ ዴሊን አየዋለሁ፣ ታውቀዋለህ ብዬ አስባለሁ። ናስ ዴሊ One Minute እና በጣም የምወደው ልጅ ነው እና ህግ እዚህ ዓለም
ቲክቶክ ላይ ቪዲዮ አለን አብረን።
የሆነ ቪዲዮ I think አንተም mention አድርገው የሆነ ቪዲዮ አስታወስኩኝ እና እሱ አሁን ህግ መከበር ህግ አያከብርም በ content journey።
Do you need something?
No, I don't need something.
Okay, great. When you are finished, you can close the light over there.
Okay, this one?
This one.
Oh.
Yes, everything else is okay.
Thank you.
Good night.
Good night. Thank you.
Bye.
ተቆጣጠር ነው ሆቴሉን ማለት ነው።
አሸት አሸት እያደረጉ አሸት አሸት እያደረጉ ማስተኛት ነው የሚቀራቸው።
የሆቴል መብራት አጥፍተን ነው እንትን።
አንተ የግሪኮች ወደናቸዋል።
መጣች ደግሞ አሉ ከስር comment።
ግሪኮች ወደናቸዋል። እና ስለ commentator ኦችም አንድ ጠይቅላቸዋለሁ እግረ መንገድ በጣም ማከብራቸው ሰዎች እየጻፉም ነው ስለሆነ አንድ አንድ ከነሱ ላለው እና ህግ ይሄ ናስ ዴሊ ሲል የሰማሁትና በጣም የገዛኝ ነገር እቺ ዓለም በጣም በህግ የታጠረች ነች። Everything is በህግ ህግ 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 ነው እና የሆነ ቦታ ላይ achieve ለማድረግ ደግሞ ሁሉም ህጎች መከበር አለባቸው ብዬ ከሚያምኑት ውስጥ አይደለሁም እኔ። ህጎችን break ማድረግ አለባቸው ከሚሉ ነው። ልጁ የሚያነሳው ወይ ያንን ነው እና አሁን የሆነ ሀገር ስትሄድ ድሮን ማብረር አትችልም ትባላለህ። የሆነ ሀገር ስትሄድ መቅረጽ አትችልም ትባላለህ። የሆነ ሀገር ስትሄድ every ህግ አለው በቃ። እና ህግ አክባሪነት ላይ እንዴት ነህ? ከፖለቲካ ጋር እና ከሌላ ጋር እንዳትወስዱት፣ ግን በ journey
እኔ አንድ
በህገ መንግስቱ ላስጠይቅ
እኔ እውነቱን ነው የምናገረው አይደል?
አዎ፣ በህገ መንግስቱ ግን አይደለም በሌላው
በጣም ፈሪ ሰው ነኝ። No, እኔ በጣም ፈሪ ሰው ነኝ። Honest to be honest, like ምንም ነገር አሁን የሆነ ሀገር ስሄድ፣ የማላውቀው ሀገር ስሄድ አንደኛ family ያለኝ እኔ፣ so የኔ የሆነ ነገር መሆን የኔ ብቻ አይደለም። So ወንድ ላጤ አይደለሁም ለማለት ነው። ስለዚህ እንዳልኩ እንትን ማድረግ አለብህ። Like የእያንዳንዱን ህግ follow አደርጋለሁ። Even ሃይማኖታቸውን በጣም ነው respect የማደርገው። Negative ነገር አልናገርም። Even negative የሆነ face reaction ራሱ አላሳይም። በጣም weird የሆነ ከአንተ ሃይማኖት ከአንተ ባህል ጋር የሚቃረን ሁሉ ነገር ታያለህ። በቃ ዝም ብለህ የራስህን ቢዝነስ ነው የምታደርገው። That's not my business። ገብቶሃል?
ሰዎች ታደርጋለህ። ከመሄድ በፊት በጣም የህጎቹን አጥንተህ ምናምን ነው የምትሄደው። እንደዚህ አይነት ነገሮች።
Yeah፣ በጣም በጣም ምን ይቻላል ምን አይቻልም በደንብ detail script ጽፌ ስለሆነ የምመጣው አንደኛ ከብክነት ይዳርገኛል። ከብክነት ማለት ዝም ብዬ የሚቀረጽ ነገር ስፈልግ አልውልም። በቃ አውቃቸዋለሁ የት ሲሄድ ምን እንደምሰራ ስለማቅ Even Google Map ኤን ባሳይህ locator ራፍን ያለው በቃ እዛ ሀገር ሲሄድ እዚህ ሬስቶራንት በላለሁ፣ እዚህ ሬስቶራንት አድራለሁ፣ I mean እዚህ ሆቴል አድራለሁ፣ እዚህ በላለሁ፣ እዚህ ጋር ቀርጻለሁ፣ እዚህ ጋር ቀርጻለሁ፣ እዚህ ጋር ቀርጻለሁ። Everything ማስታወሻ ላይ ስለሚይዘው so እዛ ሀገር ሲሄድ ብዙ እንግዳ አልሆንም። በቃ ገባው፣ የሆነ ቦታ ሄዳለሁ፣ የማድረገውን አድርጋለሁ። እንደገና safety ም አለ ደግሞ፣ ብዙ ሀገር ይለያያል እንዳልኩ፣ ብዙ safety የሚያሳስብ ቦታ አለ፣ scam የምትደረግበት ቦታ አለ ምናምን ገብቶሃል። Scam ኡን ራሱ በጸጋ ትቀበለዋለህ ምናምን፣ በቃ ምንም ማድረግ አትችልም። እያታለሉህ እንደሆነ እያወቅ danger ነገሩ ስላለመግባት ትታለላለህ። አውቀህ አይ አገሬ ብትሆን ትለዋለህ በአማርኛ። ከዛ በኋላ እንዳይሰማ አይ አገሬ ብትሆን አንተ እሸጥ ነበረ ምናምን ብለህ ዝም ብለህ በውስጥ ትሄዳለህ። እና አንዳንዴ ይኸውልህ ጅል መሆን ባለብህ ቦታ ትሆናለህ። ግን እኔ ምንም አይነት ህግ break አላረግም። Serious ስለሆነ ህግ እኔ break አላረግም፣ የሆነ ነገር አላደርግም። Like እሱም ያለው by the way እዛ ላይ intention ኑ፣ ያ ቪዲዮ intention ኑ ይሄን አርጌ ነው ለማለት ሳይሆን አንዳንዴ break የምታደርገው rule አለ ያለው ለምሳሌ አይን አፋርነት ሊሆን ይችላል። እንዳልኩ አሁን ይሄ ሰው ፊት አይወራም ዘር በሉ ምናምን ተብለን ስላደግን የሆነ ነገር ሰው ፊት መናገርን እንደ rude ነገር እንቆጥራለን ይመስለኛል። የሆነ እንደ መጥፎ ነገር እንቆጥራለን ምናምን። ግን ስህተትን መናገር ምንም ችግር የለውም። The way አንተ በጣም ጥሩ ለምሳሌ ለአባትህ ስህተቱን መናገር በድሮ ጊዜ ነውር ሊሆን ይችላል አይደል? ግን በአሁን ጊዜ polite ሆነህ አባቴ በጣም ወዳለሁ፣ አከብርሃለሁ፣ ልክ ነህ እንደዚህ ምናምን ብለህ ግን respectful፣ ይሄ ምንድነው ነጮቹ kiss and kick የሚሉት ነገር አለ። አስተያየት ስትሰጥ kiss and kick ሲሆን ሰው ይሰማሃል ይላሉ። መጀመሪያ ጥሩ ነገሩ አዎ አንተ በጣም ጥሩ ሰው ነህ ምናምን ትለውና መጀመሪያ ቴክኒክ ነው ለሰው ስታስገባለተው እንደዛ ነው።
እየሳምከው።
አንተ በጣም ጥሩ ሰው ነህ እንደው በቃ በጣም እንትን ፕሮግራምህ በጣም ወድጄው በቃ እንትን አለ። እዚህ ላይ ግን ያለኝ ቅሬታ ስትለው by the way እንዲህ ስትነግረው ይሰማሃል ሰው።
ያዳምጣል፣ ጆሮ ይሰጣል።
በቃ በጣም ደስ ብሎት ነው የሚሰማው። የሆነ ያንንም ለመቀበል ለመዋጥም የተዘጋጀ ይሆናል nicely ሲሆን። So ስለዚህ እነዚህን rule ኦች በ shape በሆነ መልኩ ማለት እነዚህን rule ኦች የምትሰብራቸው በዚህ መልኩ ነው ሰብረህ የምትገባው። የሆነ shape በሆነ መልኩ የማህበረሰብ ልማድ ምናምን የምትለውን ነገር መጥፎ መጥፎ ነገሩ ማለት የማህበረሰብ ልማድ ሁሉም መጥፎ አይደለም፣ ሁሉም ጥሩ አይደለም። So ጥሩ ያልሆኑትንና አንተን የሚገድብህን ነገር በዚህ መልኩ nicely እየሰበርከው ትሄዳለህ።
I got you, I got you። ግን የታቱዬን አሁን ብትረሳበት ጥያቄውን ከ application ኖቹ ብቻ monetization expect የሚያደርጉ ሰዎች እውነት ነው በጣም እኔ የሚያሳስቡኝ ሰዎች ናቸውና ቅድም ነግሮናል። ከ sponsorship ከዚህ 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 ብሎ ጠቅሶታል። ግን what do you think ራሳቸውን sales ማድረግ?
Monetize ማለት ይኸውልህ ገቢ ማምጣት ማለት ነው። የ monetization ትርጉሙ የሆነ ነገር ገቢ ሲያመጣ ማለት ነው። Let's say አሁን ሬስቶራንት ስትገነባ ስትገነባ ቆየህና ስትገነባ progress ኡ ልክ ሬስቶራንቱን ከፍተህ ኑ ብሉ ስትል monetize አደረግከው ሬስቶራንቱን፣ ገቢ ማምጣት ጀመረ ማለት ነው። Monetization ይሄ ነው ሳይንሱ፣ ሌላ ምንም ነገር የለውም። Whatever it is ምንም ልትሸጥ ትችላለህ። የለመድከውንም ልትሸጥ
አቤል መጽሐፍ ሲጽፍ ሲጽፍ ከረመና like አሁን
ያ እሱ monetize አደረኩት ማለት ነው። በቃ ሌላ monetization ፈጠርኩ። መጽሐፍ እየሸጥኩ ነው። So መጽሐፌን ሰው ይገዛዋል ማለት experience ኤን ነው፣ ህጉን ነው ያስቀመጥኩት። ስለዚህ ትክክለኛውን ነገር ይጠቀማል። Scam እያደረኩት አይደለም። Scam ማለት ሌላ ነው ትርጉሙ። እሱ ማጭበርበር፣ መዋሸት፣ ምናምን መዝረፍ፣ እሱ ራሱ ወንጀል ነው በህግ። Monetize ማድረግ ግን ያለህን ነገር መሸጥ፣ ንግግርህ የሚሸጥ ነው። ለምሳሌ አንተ አሁን የራስህ skill ኦች ሊኖሩ ይችላሉ። ዋና አስተማሪዎች አይተህ አታውቅም? ሆቴሎች ስትሄድ ምናምን ዋና አስተማሪዎች አሉ። Skill ነው። ሰውየው ለምዶት ነው። ዋና ገባ ምናምን የሆነ ወይ የባህር ዳር ልጅ ይሆናል ወይ ምናምን በቃ ጎበዝ ነው። አጋጣሚ ሆኖ እሱ በተፈጠረበት nature ላይ ውሃ ነበረ። ሰው ለውሃ familiar ነው። ቶሎ ዋኝቶ ይለምዳል። ስለዚህ ደረቅ ቦታ ሄዶ የሆኑ ሆቴሎች ውስጥ ዋና አስተማሪ ሆኖ ይቀጠራል። Skill ኡን ነው የሚሸጠው። Monetize ሆነ ማለት ነው። የዛ ሰውዬ ልምድ ለመደ ለመደ፣ ዋናውን መጥቶ ዋናውን ልምድ አደረገው። Skill ህን ትሸጣለህ፣ ንግግርህን ትሸጣለህ። Even ንግግር motivational speech ኦች እኮ ይሸጣሉ። ለምሳሌ አዎ፣ ለምሳሌ Netflix ገብተህ እኮ አነቃቂ ንግግር የሆነ ሰው መድረክ ላይ ሲያደርግ ታያለህ እኮ ቁጭ ብለህ።
Phrase ኦች።
Monetize ሆነ ማለት እኮ አንተ ከምትከፍለው የወር ክፍያ ላይ የሰውዬ ቪዲዮ ስታይለት እኮ ይከፍለዋል፣ Netflix ይከፍለዋል።
ይደርሰዋል።
ቀልዶች ትሸጣለህ። ሰፈር ውስጥ የሚወራ ቀልድ ሰብስበህ እኮ አንተ ታወራዋለህ መድረክ ላይ ሄደህ። አንተ ስታወራው በጣም ያስቃል ምናምን፣ ከዛ መድረክ ላይ ላሳክበት ይከፈላል። Monetize ማለት ይሄ ነው። So it's not about የሆነ 5,000 subscriber እና 10,000 follower አግኝተህ ምናምን monetize የምታደርገው ይመስለኛል።
Watch hour ሞልተህ።
ቃሉ እንግሊዝኛ ስለሆነ ይመስለኛል እንጂ ቃል በቃል word ወደ አማርኛ ስትቀይረው ገቢ መፍጠር ማለት ነው።
Exactly.
Monetization ቃል በቃል word ኡን ብተረጉመው monetization ማለት ገንዘብ ፈጠርክ ወይም ገቢ ፈጠርክ ማለት ነው። So ስለዚህ ልትሸጥ ትችላለህ። የ marketing strategy ሊሆን ይችላል። የሆነ ነገር ስትራቴጂ ሊሆን ይችላል። እንዴት ማሰብ እንደምትችል ሊሆን ይችላል። ለምሳሌ እኔ ከፈለኩ የራሴ የሆነ እንቅልፌ እምቢ ሲለኝ እንቅልፍ የማመጣበት ስድስት ቴክኒኮች አሉ ልልህ እችላለሁ እና ግዙኝ ልልህ እችላለሁ። ሰውየው ገዢ ካገኘ ይሄ ዓለም ማለት ነው ይኸውልህ፣ ይሄ ዓለም መድረክ ነው።
አቤል፣ አንድ ነገር ልሸጥ ነው። አሁን እዚህ ልሸጥ ነው።
ቆይ ልንገርህ።
እዚህ ጋር ቆይ ልሽጥ። በእናትህ አቤላ፣ ሽያጭ ነው የሚቀድመው ወሬ። አሁን አንድ እዚህ ጋር አክሊሉ በረጋ የሚባል በጣም ጨቅጭቅ ያለው ይገባኛል። አቤሎን በጣም ስለምወደውና ስለማከብረው ነው ብሎኛል። እና level ኡን ስላየው አንበሳ እዚህ ቤት ሊጥልልኝ ይችላል። እና መቼ ነው block ያረካቸውን ሰዎች unblock የምታደርጋቸው? Specifically አሁን ብነግረው መሄድ አይችልም። አክሊሉ በረጋ ይባላል። ኦዲት አለህ፣ የምህረት ዘመን አለው ያንተ ቲክቶክ account ለማለት ነው። ቲክቶክ ላይ መሰለኝ።
እኔ እንዴት እንደሆነ አላውቅም። ከፍተዋለሁ፣ ችግር የለብኝም።
ቪዲዮ ልክልሃለሁ። ታቱ ይልክልሃል። ታቱ ቪዲዮ ላክለት የሰራውን።
እልካለሁ።
አንድ እኩል አረኳቸው።
እሺ፣ ችግር የለውም።
አይ፣ አስቤው ነው፣ አቤሎ አስቦና አቅዶ somebody ን block ሲያደርግ
አይ፣ በጣም የሚወደው ነው። እኔ ጋር በጣም specifically ደጋግሞ ደጋግሞ ነው የጻፈው እና ያው ደግሞ level ኡም ደግሞ አይኔ ጋብ እንዲሆን level ኡም ረድቶታል።
አይ፣ እኔ ጋር
ኢቲዩበርስን ታውቀዋለህ?
ኢቲዩበርስ፣ yeah, I know him.
አለሙ።
እዚህ ነው ያለው፣ እየሰማን ነው።
Okay, yeah, I know him. ሜና ቤት አልፎ አልፎ አገኘዋለሁ። የእሱን መድረክም የእሱን monetize አደራረግም በጣም የማደንቀው ነው። Last time እኔም ቤት ተገናኝተን ነበርና he's so creative እሱ እሱ
በጣም creative እና the way he speak ደግሞ ይኸውልህ የሚያወራበት
ታቱን አፈን ነው አንተ፣ የእኛ speaker ጮክ ስለሚል ታቱ ያይዞህ።
ቶ አፍ ነው አፍ ነው፣ ዝም ብለህ አውራ።
እሺ፣ ቀጥል ቀጥል አቤላ።
ዝም ብለህ አውራ።
ቀጥል ቀጥል አቤላ ቀጥል። እሺ። ከ mic ኡ ርቀህ እኮ ነው ታቱዬ። እኛ ምን እሺ።
Seriously ግን ቆይ አንድ ነገር፣ ኢቲዩበርስን የማታውቁት ካላችሁ follow አድርጉት። እዚህ ላይ comment ላይ አለ እና ሄዳችሁ ኢቲዩበርስን follow አድርጉት። So በጣም ማለት everything የሆነ ትክክለኛ የገባውን ነገር ነው የሚያስረዳ። አንዳንድ ሰው by the way ኮርስ ለመሸጥ ብሎ ምናምን የማያውቀውን ነገር፣ ጭራሽ እሱ ያልተጠቀመበትን ነገር ሊነግርህ ይችላል። ግን ሰው ይሄ ልጅ ግን ሲያስረዳ ራሱ detail ነው የሚያስረዳ እና የሚገርም ነው አገላለጹ ምናምን ምናምን የሚገርም ነው። So thank you.
Really
ዩቲዩበርስ በጣም።
በጣም appreciate ነው ማደርገው። እኔ የሚገርመኝ መጀመሪያ ሰሞን user እያለው፣ እዚህ ልንገረው እንደውም፣ user እያለው ego ነበረብኝ። User እያለው ማለት ነው። በ user እይታ ስታዩ አንዳንድ ነገር ሰው እንትን ያላችሁ ይመስላችሁና judge ታደርጋላችሁ። ያው ይገባዋል ብዬ አስባለሁ። Just የምንግባባበት word ማለት ነው እና
እኔም አይቼዋለሁ። በጣም የሚገርም ልጅ ነው። Back office ኡን እያሳየ ነው። ብዙ ሰዎች እንደዛ አያደርጉም። ምን ያህል እንደሰራ፣ እንዴት እንደሰራው ብዙ ሰዎች screenshot ምናምን ነው የሚያሳዩህ እና በትክክል እንደሚሰራ፣ እኔ የሰራሁትን እናንተ ልትሰሩ ትችላላችሁ፣ በጣም ቀላል ነገር ነው፣ ሞክሩ የሚያደርግ ሰው ነው እና እኔም
Helpful ነው፣ yeah።
እየሞከረ ነው።
የኔ audience ኦች ለምሳሌ እኔ ኮርሱን አልወሰድኩ፣ ምንም አላውቅም። ዩቲዩብ ላይ ባለው performance፣ በሚያስረዳበት ፖድካስት ላይ በሚጠየቀው ብቻ አይቼ ማን suggest አደረገናለ ምናምን ሲሉኝ እዛ ካሉ ኮርሶች መካከል እሱ ነው suggest ማድረገው እና reality ውን ያውቃል። At the same time በጣም ማደንቅለት ነገር ቢዝነስ ያውቃል፣ እውቀት አለው እና everything ማለት እንዴት monetize ማድረግ እንዳለበት ራሱ ያውቃል እና ትልቅ experience ነው እኔ ከሱ የተማርኩት እና እኔም በጣም respect አደርገዋለሁ። Respect ከማደርገው ሰው መካከል ነው። ግን አንድ ጥያቄ ልጨምርልህ እና social agreement ኡ እንደ rule ነው የምወስደው። አሁን እኔ ለምሳሌ break ማድረግ ያለብኝ አለ ብዬ አስባለሁ rule እና ምናልባት ስለ rule ብዙ ሰዎች ሲያወሩ socially subconsciously በጓደኝነት፣ በማህበረሰብ፣ በሀገር፣ በባህል፣ በምን ውስጥ አለ ትክክል የሚመስል ግን ትክክል ያልሆነ። ያንን break ማድረግ ስንጀምር ምናልባት unique የሆነው ነገራችን እየወጣ እየወጣ ይሄዳል እና አንደኛው break rule አርጉ ከሚሉት ሰዎች በተለይ motivational speaker የተለያዩ ሰዎች ብዙ አሁን እንደ አቤልም እንትን የሄዱ ሰዎች በእርግጠኝነት የሆነ የሆነ rule break አድርገናል። Rule ኡ ግን ይሄ ሀገር ከምታወጣው ምናምን everyone authority ከሆነው ሳይሆን ከ social agreement ይመስለኛል የመጀመሪያው እንትናችን እሱ ይመስለኛል ማለት ነው። እና so እያደገን ስንሄድ rule አሁን አቤል አሁን ለምሳሌ ወይም ሌላ የ YouTuber ኡ ጀግና እንበልና something ምንም ነገር ቢል እንትን ላይ ነው አይቺ አልጎሪዝሙ ምናምን ምናምን የሚል አይመስለኝም። ገብቷል። ስትጀምር ነው እሱ ነገር ያለው ምናምን እና ብዬ አስባለሁ። እንዳለ ይሄ privacy ው ምኑ ምን መጠበቅ እንዳለብን ሆኖ social rules እሱ ነው የሚመስለኝ win ማድረግ ያለብንም break ማድረግ አለብን ብዬ የማስበው ማለት ነው። የተለያየ ሀገር ስንሄድ ደግሞ የተለያየ ነገር አለ። እሱ ከአቤል አንጻር እኔ ሳስበው obvious culture ለምሳሌ እኔ አንድ ጊዜ የሆነ ፈረንጅ Jewish ኦች ናቸው ከአሜሪካ የመጡ፣ ለሆነ mission መጡ። ከእነሱ ጋር የሆነ የመስራት እድል ነበረኝ። ከእነሱ የተማርኩት ምንድን ነው? ከተማ ውስጥ ገብተን ሆቴል ውስጥ ንጽህና ያለበት ቦታ ገብተን ዝንብ ምናምን ሲያዩ ያብዳሉ ማለት ነው ሰዎቹ። እና በቃ እንድትነካቸው everywhere ማየት አይፈልጉም። ከዛ ቀጥ ብለን ወደ ገጠር ገባን ማለት ነው። የለም ዝንብ ውርር ቢያደርጋቸውም ምንም በቃ smile እያደረጉ ነው የወጡት። እና ስለዚህ የሆነ ቦታ ስንሄድ በአንድ ጊዜ ያንን break ማድረግ በጣም ከባዱ ነገር ይመስለኛል። እና social agreement ኡ አንዳንድ ቦታ ላይ አሁን ኢትዮጵያ ሆኜ break ማድረግ ያለብኝ የ social agreement ኦች አሉ ብዬ አስባለሁ። እና ከዛ አንጻር ይመስለኛል mostly።
ያ እንዴት በቃ እንዴት break እንደምታደርገው ማወቅ ማለት አላርል ቅድም እንዳልኩ የሆነ ለምሳሌ ማህበረሰብ ላይ የማትወደው ነገር ካለ ይሄ ክፉ ነገራችሁ የተረገመ ነገራችሁ ማለት የለብህም። የሆነ ይዞት የመጣው ነው፣ ያ ማህበረሰብ ይዞት የመጣው ነገር ስለሆነ በአንድ ዋጋ ማሳጣት ሳይሆን እንዳልኩ nicely ያ ነገር ልክ እንዳልሆነ ገብቶሃል። Nicely ለምሳሌ ቅድም እንዳልኩ ነው። Nicely የሆነ አባትህን እኮ ልትቆጣው ትችላለህ፣ ግን ያቆጣጥ ስልት አለው። ከላይ ከታች ወደ ላይ ሲሄድ እና by the way rule ኡን break ያደርጋል ከታች ወደ ላይ ሲሄድ፣ ከላይ ወደ ታች ሲመጣ የተለመደ ነገር ነው። ለምሳሌ አባት አንተን ሲቆጣ የተለመደ ነው። አንተ አባትህን ስትቆጣ ግን ከታች ወደ ላይ ስለሄደ ከባድ ነው። ግን rule ኡን ካወቀው ይሄዳል፣ literally ይሄዳል። So real ነገሩን ካወቀው በቃ like ሰዎች እኮ የሆነ የተጣመመን ድንጋይ ጠርበው እኮ ቆንጆ የሰው ሐውልት ይሰራሉ ከዛ ውስጥ። ለምን? Way ኡን ስላወቁት ነው። የሆነ የማያስፈልገውን ነገር እየገነጠሉ እየጣሉ የሚያስፈልግ አይነት ድንጋይ ፈጥረው ያወጣሉ። ማለት የሆነ ቦታ ከማያስፈልግ አለት ውስጥ ለአይን የሚማርክ ቅርጽ ይሰራሉ። So ያ ማለት በቃ break አረጉት። እየጣሉ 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 የሚቀረውን ድንጋይ ያስቀሩት እሱ እነሱ ጋር። So እንደዛ አድርገው ነው rule የሚሰበረው እንጂ እንዳልኩ ሄደ ዝም ብለህ እናንተ አሁን እኔ ብዙ ጊዜ የሚያስቀኝ ነገር ልንገርህ፣ ውጭ ሀገር የሄዱና የሆነች የሆነች ነገር አይ በቃ ይህች የተረገመች ሀገር እናንተ እንትናችሁ ወደኋላ ምናምን ምናምን ይላል። እና እኔ ያንን ነገር support አላረግም። Just overnight የሚቀየር ነገር የለም እንደምታውቀው፣ ማለት ቀስ እያለ ነው shape የሚሆነው እና እንደዛ ነው። Break ኦች ስታረጋቸውም በአንድ ጊዜ ሄደ የሆነ drastic የሆነ እንትን ለማውጣት ለውጥ ለማግኘት መሞከር የለብም። ቀስ አርገህ ድፍረቷንም ቀስ አርገህ ስትዳፈር ራሱ ቀስ አርገህ ስትነካም ቀስ አርገህ ከዛ በኋላ shape እየያዘ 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 ይመጣ። አሃ እንዲህ ነው እንዴ በቃ አሁን travel ስታደርግ እኮ ኦ እዚህ ሀገር እንትን ይበላል እንደዚህ፣ እኔ ግን ባህሌ ስለሆነ አልበላም፣ ግን ይበላሉ። ታለማምዳለህ፣ አንድ ስነ ስርዓት ታለማምዳለህ፣ እንደዚህ እንደዛ እያደረክ ነው የምትሄደው እና እንደዛ ነው።
አቤላ ስንት ሰዓት ነው እናንተ ጋር? ከኛ ጋር እኩል ነው አይደል?
ከሌሊቱ እኔ ጋር 12 AM ሆኗል።
ከኛ ጋር እኩል ነው። በላም
So እኔ ልተኛ።
በቃ ከጀመርን እስከ መጨረሻው ጊዜ ድረስ ኤቢ የሚባል ልጅ በስመ መጨረሻ በስሜ መጣ። ትክክለኛ ስሜን እስከ አያቴ ሁሉ ምናምን ጽፎ ነው message መለሰለት። ካልክ ኤቢ ነው። ከዛ dot አለው። ይኸው አስተላለፍ ያለው እንግዲህ 2 ሰዓት ሙሉ
ሳለው
chance ሁሉ አደረገ።
አንበሳውን ልታስከለክለኝ ነው አቤላ። እኔ ጋር ራሱ
በማርያም ብሎ
ክሊክዬ በጣም አመሰግናለሁ።
አረ እኔ ምን አረኩኝ አቤልዬ፣ አንተ በጣም ልትመሰገን ይገባል። እኔ ምንም አላረኩም።
አይ nice የሆነ discussion ነበረን። ቆንጆ ጊዜ ነበር የነበረኝ።
ክበርልን። Thank you በጣም አቤሎ፣ እድሜና ጤና ይስጥህ።
ደስ ብሎኛል። እንገናኛለን። ታቱዬ Always ይመችህ።
ይልመድብህ። ይልመድብህ።
For the last ስለ መጽሐፍ እንዴት እንደሚያገኙ ንገራቸው።
0949፣ ቆይ ላስተዋውቅ እስቲ ድምፄን፣ ቆይ ቆይ አቤላ፣ 0949 13 00 00 ላይ በቴሌግራም የአቤልን መጽሐፍ ፈልገን ነው ካላችኋቸው ኢትዮጵያ ያላችሁ ሰዎች መጽሐፉ እቤታችሁ ድረስ በ affordable የሆነ price፣ ቅድም price ኡን ተናግሮታል። እዛ ላይም ሊነግሯችሁ ይችላሉ። በዛ መልኩ ታገኙታላችሁ።
በሌላው ዓለም ላይ ያላችሁ ሰዎች ዱባይ ላይም እንደሚገኝ በድርሃም እዚህ ጋር price ይጻፍልኝ ነበርና አቤል ብርሃኑ bio ላይ ያለው link ስትጫኑት በያላችሁበት ሀገር price ኡ vary ሊያደርግ ይችላል። Vary ው እዚህ ጋር price ኡ መንገር አይጠበቅብንም። አማዞንን መጠቀም ካልቻሉ አትፍራ፣ አትፍራ፣ ይዞ አቤሎን ያለው
No አይደለም። እኔ platform ስለሚሸጥ ነው ዋጋው ልዩነቱ።
እሱን ነው የምልህ። አማዞንን ማታውቁት ከሆነ application ኑ ከሌላችሁ click ም ማድረግ አትችሉም። ግዴታ application ኑ ያስፈልጋችኋል። እና አማዞን ላይ order አይደል እንዴ ወደ app ኡ አይደል እንዴ የሚወስዳቸው እና በዛ መልኩ ታገኙታላችሁ። አቤሎ እጅግ እጅግ አድርጌ አመሰግናለሁ። እኔ ከልቤ በጣም ብዙ ነገር ነው እኔም የተማርኩበት። ሰላም እደርልን። አሪፍ ቪዲዮ እንጠብቃለን። Especially ቅድም suspense ያረከንን የአሜሪካውን ቪዲዮ እንጠብቃለን። አቤል ብርሃኑ የዩቲዩብ ቻናሉን እየጠየቃችሁኝ ያላችሁት እርግጠኛ ነኝ የኔን አይደለማ የአቤልን ይጠየቃል ብዬ አላስብም። አቤል ብርሃኑ ብላችሁ ፈልጉ። ክበርልን አቤሎ።
ደህና ደሩ። በጣም አመሰግናለሁ።
Bio ላይ ይኖራል ስልክ፣ I think ይኖራል።
አይ ስልኬ የለም፣ ኢሜይል ምናምን አለ። Follow ስላረኩ እናወራለን። ችግር የለም።
እና ብቅ የማትለውስ ነገር እያስፈራራህ እኮ ጠፋ።
ክረምታችሁን ጨርሶ አላለንም ታቱ?
መቼ ክረምትህን ጨርስ። እኔ አመመኝ እግሬን እዛ ሂጅ መድኃኒዓለም እግሬ ያልኩ ድጋሚ ተነሳብኝ። በቃ።
አይገርምም? ግሪክ ሆኖ ክረምታችሁን ጨርሷለን።
እንዴ።
አቤል ግን አይደብርህም እንዴ?
አንብብ።
Travel ካላረክ
Of course, yeah, summer ግሪክ እና ስፔን ሙቀት ነው። ግሪክ እና ስፔን ሙቀት ነው።
ታች እኮ ስላሉ ነው ጂኦግራፊያቸው ታች ስለሆነ ጂኦግራፊው በጣም ሙቀት ነው።
እኮ ሰዓታችን ራሱ አንድ ሰዓት ይለያያል። ግሪክ ገርሞኛል። እኔ ጋር 23 ሰዓት ነው። እንዴት እንደሆነ አልገባኝም።
የሆነ ሀገር ረጅም ሰዓት ስትቆይ አይደብርህም አቤል?
እንግሊዝ ነዋ የሚለየው እኔ ማውቀው አውሮፓ ላይ።
19 ከሩብ እንገናኝ ምናምን ነው የምትባባሉት። በጣም የሚያስቀኝ የአውሮፓ ሰዓት በስመ አብ። ደህና ደሩ።
በወታደርኛ ነው የምናወራው።
ሰዓት AM ሆኗል።
አይደብርህም? አሁን ለምሳሌ የሆነ ሀገር ላይ ረጅም ሰዓት መቆየት ምናምን travel ስለለመድክ።
አይ ረጅም የምቆይበት ሀገርም የለም። ሲጀመር አዲስ ነገር ስለምታይ እንዴት ይደብራል?
ትገረማለህ።
ከአንተ ሁሉም የተለየ እኮ ነው።
በልበል down እንቅልፋችንን እንዳታመጣው።
ደህና ደሩ።
Thank you፣ ክበርልን አባት።
ሰላም እደሩ። ወዳቸው።
Thank you አቤልዬ። ያለ ፕሮግራም ወሰድንበት ሰዓት።